የደበቀኝ እንዳለ አይነት ስሜት ከተሰማኝ ማለት ነው። ይሄ ካሜራ ይኸውልህ ያለውን ነገር እንትን ይላል። እናትና እህት ላይ ነው የምትፈርደው። ተመልካቾቻችን እሷም እየመጣች ነው አጠገቤ ደርሳለች። Already ስላለው ነገር
ለምን እንዳገታት ግን ምንም መረጃ አይሰጠኝም። ምግብ ስጣት ይለኛል፣ ስጣታለሁ። የሆነ ሰዓት ውጣ ይለኛል። ሲያወሩ ነው ያስወጣኛል። እሷ ጋር ግን እሷን ብታገኛት በጣም ብዙ መረጃ የምትሰጥ ይመስለኛል።
እኔ ነው የምለው።
ማዘር ቢጮሁ ያለንበት ቦታ ማንም
እኔ ምን አደረኩኝ? ምን በደልኩኝ? ምን ልትወስድ ነው? የቱን ሀብቴ ልትወስድ ነው?
በጣም ነገሩ እየከረረ እየከረረ ይላል። በኋላ አንተ ልትቆጣጠረው አትችልም በፍጹም። በኋላ ልውጣ ብትል ይህንን ልጅ ላውጣ ብትል በፍጹም አታገኘውም። የነገርከው ሁሉንም ነገር።
ስለዚህ መታወቂያስ ለምን ልትወጣ የቻልከው?
ይሄ እንትን በጣም ሲደበድበኝ ጊዜ ነው እኮ ያሳዩት እንጂ ሌላ ነገር አላሳዩትም።
ለምን አሳየከው? ምን
ይኸውልህ አበራ ማለት ነው የኔ ሰዎች እንዳለ እየተከታተሉት ነው። ራቅ ያለ ቦታ ነው ያለው። እሱ እስኪመጣ ያለውን ነገሮች በጠቅላላ ታወራኛለህ።
ሁሉም ነገር እነግርሃለሁ።
እሺ።
ቤተሰቦቼን ብቻ ከአደጋ ጠብቅልኝ እንጂ።
ይኸውልህ ይሄ mic አለ። እያንዳንዱ የምታወራው ነገር እዛ ውስጥ ይሰማል።
እሺ፣ ሁሉም ነገር እነግርሃለሁ።
እሺ።
እኔ ሁሉም ነገር ነው የምነግርህ።
ግድ የለህም በቃ ያሉት ሁሉንም ነገሮች ታወራኛለህ። እሺ።
አደራህን ብቻ ቤተሰቦቼን ቤተሰቦቼን ብቻ አደራ ጠብቅልኝ።
እሺ። ይኸውልህ ችግር የለውም። ይኸውልህ በተረጋጋ መንፈስ እኔም ደሜ እየፈሰሰ ነው። አንተን አስሬ እንደዚህ ነው እንደዚህ ነው ብዬ እንትን አልልም። ከመጀመሪያው እስከ መጨረሻው ያለውን ነገር በጠቅላላ ምንም ሳትንተባተብ እውነታውን ከነገርከኝ፣ የደበቀኝ እንዳለ አይነት ስሜት ከተሰማኝ ማለት ነው። ይሄ ካሜራ ይኸውልህ ያለውን ነገር እንትን ይላል። እናትና እህት ላይ ነው የምትፈርደው። በቃ እኔ ከዚህ በላይ ምንም ልል አልችልም።
ምንም ነገር አልደብቅም። ሁሉም ነገር ነው እንዴ የምነግርህ።
በጣም አሪፍ። እሺ ይኸውልህ ከአበራ ጋር ማለት ነው የት ነው የምትተዋወቁት? ማን ነው ያስተዋወቃችሁ? ምን አይነት ስራ እንደሰራችሁላቸው እያንዳንዱን ነገር ካሜራውን ሁሉንም ነገር ንገረኝ።
እሺ እነግርሃለሁ። አበራን የማውቀው ያው እንደነገርኩህ ነው፣ የተማሪ ነኝ እና ለትምህርት ቤት አንዳንድ ወጪዎች ምናምን መሸፈን ስራ ምናምን ሳፈላልግ በሆነ አጋጣሚ ያገኘሁትና ከዛ ሰዎች አስተዋውቁኝ። በቃ እሱ ጋር ተዋውቀው ከእሱ ጋር ስራ ይሰራል ምናምን ብለው ሄድኩኝ። ተገናኘን። በቃ እንዳንተ የሆነ ሰው ይመጣል፣ ጠብቅ ይሄን ሰው ይለኛል። እኔም ያ የተሰጠኝ ሰው መጠበቅ ነው። ከዛ በኋላ የት ይውሰደው የት ያስገባው ምንም መረጃ አይሰጠኝም። ጠብቅ ይለኛል፣ ያመጣል፣ ይሰጠኝ፣ ይወስዳል። ቅድም አይተሃል። አሁን እሱ ሚስቱ ናት አመጣት። በቃ ጠብቅ ይለኛል፣ ምግብ ስጥ፣ ውሃ ስጥ፣ ሽንት ቤት ውሰድ ምናምን በቃ ይሄን ስራ ለእኔ የሚሰጠኝ። ግን ዋናውን ስራ ሌላ ሰው ነው የሚሰራለት መሰለኝ። ሌላ ቦታም የሚሰራለት ያለ ይመስለኛል። ብቻ እኔ ሳስበው።
ምን አይነት ሰው ለምሳሌ ምናልባት የሆነ የምታውቃቸው ስሞች ሲጣራ ምናምን ነገር ሰምተህ ታውቃለህ ወይ? ሲጠቀማቸው የነበረ መኪኖች ካሉ ታርጋ ምናምን የሆነ ካለ ወይ ደግሞ ሌላ እንደዚህ ሊረዳኝ የሚችል ጥቆማ ወደ እነዛ ሰዎች ሊያደርሰኝ የሚችል ነገር የሆነ ነገር አለ አይደል? የሆነ ፍንጭ በቃ የምታስታውሰው።
ብቻ የሆነ አበራ ብዙ ጊዜ ማለት እንደ እንትን ነው፣ እንደዚህ አይነት ነገሮች ሲያወራ ከእኔም ይደብቃል፣ እሱ ከሌላ ሰውም እየደበቀ ነገሮች እየደባበቀ እየደባበቀ ነው ነገሩ የሚያስኬደው። እንዲህ ግልጽ በግልጽ አድርጎ አይሄድም። አሁን ለምሳሌ እኔ አውቃለሁ፣ ከኔ እኔን ደግሞ የማያውቅ ሰው አለ፣ እሱ አባሉ ነው። ስለዚህ ብዙ ሰው ነው ያለው። የትኛው ከየትኛው ጋር አድርጎ እንደሚያሰራው ግራ ይገባል። አሁን የመረጃ የማውቀው በቃ ይመጣል፣ የሆነ ሰው ያመጣል፣ እኔ ጋር አስቀምጦ ይሄዳል። ያንን ነው በደንብ የማውቀው እንጂ more መኖሪያ ቤቱን አብዛኛው ጊዜ ግን የሆነ ጭር ያለ ቦታ ምናምን ያበዛል ሲባል ሰምቻለሁ።
Okay እሺ።
እዛ አካባቢ ይኖራል ጭር ያለ ቦታ ምናምን ሲባል ሰማለሁ። በቃ እዛው እንገናኝ ነው፣ የቦታውን ስም ሳይጠቅሱ ግን በቃ እዛው እንገናኝ
እዛው እንገናኝ። Okay፣ ያ ማለት ተደጋጋሚ የሚገናኙበት ቦታ አለ ማለት ነው።
አለ ነው። ያ ቦታ ብቻ ነው ግልጽ ያልሆነልኝ እንጂ አንድ የሆነ ቦታ ነው፣ እሱን አውቀዋለሁ።
Okay እሺ፣ ቆይ በቀደም የሰውየውን ቤት ስትከራዩ ማለት ነው የነ ኃይሌን ቤት ማለት ነው እንደነገርከኝ የነ ኃይሌን ቤት ስትከራዩ ለነ ኃይሌ ያስገባህለት አንተና አቶ አበራ ነው ያስገቡለት ያንን ገንዘብ ማለት ነው። ለእናንተም ልክ እንደዛ ነው ያስገባላችሁ፣ አካውንታችሁ ላይ ያስገባላችሁ። ከሱ ከእናንተ አካውንት ነው ወደ ኃይሌ አካውንት የገባው። በሱ መረጃ ነው የመጣሁት እዚህ ጋር ስልክም የተደዋወላችሁበት። ስለዚህ ማለት ነው አንተ ደግሞ እንደዚህ የሚያስገቡላችሁ ሰዎች ሊረዳን የሚችል የምታውቀው የተደዋወልክባቸው ስልኮች ምናምን ነገር ካሉ እነዛን ስልኮች ትነግረኛለህ። የሰማኸው ስም የለም? ምናልባት በማን አካውንት ነው ገንዘብ የሚገባላችሁ? ማ በተባለ ስም?
ወደ እኔ የሚመጣው እንጂ ቀጥታ ከሌላ ሰው አለ። አበራ ወደ አበራ ይገባል፣ አበራ ወደ እኔ ይልካል እንጂ አበራ ነው ወደ እኔ ላይ አይደለም የሚመጣው።
አበራ እንጂ Okay፣ ከሌላ ሰው ወደ አበራ ነው የሚገባው።
አዎ፣ አበራ ነው ወደ እኔ የሚያመጣው እንጂ እኔ ከሌላ ሰው አይመጣልኝም። ከአበራ ነው የማውቀው።
Okay እሺ፣ ስለ አበራ የምታውቃቸው ነገሮች ንገረኝ። አበራ ምን አይነት ሰው ነው? ቤተሰቦቹ የምታውቀው ወይ ደካማ ጎን ብለህ የምታስባቸው ሰዎች ነገር በጠቅላላ።
ያያት አሁን እዛ የነበረችው እሷ አሁን የእሱ ሚስቱ ናት። ለምን እንዳገታት ግን ምንም መረጃ አይሰጠኝም። ምግብ ስጣት ይለኛል፣ ስጣታለሁ። የሆነ ሰዓት ውጣ ይለኛል። ሲያወሩ ነው ያስወጣኛል። እሷ ጋር ግን እሷን ብታገኛት በጣም ብዙ መረጃ የምትሰጥ ይመስለኛል። ምክንያቱም እሷ የእሷ አንድ አካል ነች።
አንዳች የደበቀችኝ ነገር አለ ማለት ነው። እሷ ማለት እሷ ስታወራኝ ምናምን በዛ አይነት መልኩ ስላላወራችኝ የሆነ አጠራጣሪ ነገር እንዳለ እንትን ብሎኝ አዎ፣ ከእሷ ጋር አውርቼ ያሉ እያንዳንዱን ነገር ደርሼበታል።
እንደዛ ከሆነ እኮ እሷን ብትጠይቃት ሁሉም ነገር ትነግራለች። ቤተሰቡንም እናቱንም ምኑን የምታውቀው እሷ ናት።
እሱ ለኔ ተወው።
የምንደርስበትና የምናጣራውና እሷ ጋር ደግሞ የፈጠነ የኔም ሰዎች ሄደው ይከታተሏታል። እያንዳንዱ ነገር አይተዋል። ስለዚህ ይሄኔ ደርሶ ይሆናል እሷ ጋር።
ስለዚህ በዛ በኩል መረጃው ታገኛለህ።
አንተ ብቻ አንተ ስለምታውቀው ነገር ብቻ ንገረኝ። ካበራ ጋር ሌላ ተጨማሪ የሆነ ሰዎች ጋር ቀጥሮ ሲሄድ ምናምን ነገር እዚያ ቦታ ላይ ብሎ የሆነ ቦታ ስም ሲጠራ በተደጋጋሚ፣ ለምሳሌ የሬስቶራንት ስም ሊሆን ይችላል፣ የመጠጥ ቦታዎች ወይ የሆነ ነገር፣ የሆነ ብቻ ጥቆማ ነገር የለም?
እንትን ነው፣ ብዙ ጊዜ ታውቃለህ፣ እንትን የሚለኝ ነገር ምንድን ነው፣ እዛ ቦታ እንገናኝ ነው። ያ ቦታ ግን በቃ በግልጽ ለመጠየቅ አይሆንም ታውቃለህ። ቁጣው ራሱ መከራ ነው። በቃ እያሰረኝ ራሱ ቁጣው ትልቅ ነው እና በዛ ግን የት ነው ምናምን ብዬ መጠየቅ እድል አይሰጠኝም። በቃ እዛ ቦታ እንገናኝ፣ በማታ እዛ ነው የምናመሸው፣ ስራው ተሰራ ምናምን ሲባባል ነው የምሰማው እኔ ጋር የሚደርሰው።
ይህ ማለት በተደጋጋሚ የተለያዩ ሰዎችን እንደሚያግቱና ሳንቲም እንደሚቀበሉ ነው ማለት ነው።
አንተ እሷ እንደመጣች ብዙ ሰው ይመጣል፣ በቃ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። ግን ገንዘቡ ለእኔ ትንሽ ይሰጠኛል። እኔ ደግሞ እንደነገርኩ ያው ከዛ ከተሰጠኝ እኔ ለእህቴ መማሪያ፣ ለቤተሰቦች የሆነ ነገር መሸፈኛ ብዬ እንጂ እኔ ተንኮል አስቤ ወይም ክፋት አስቤ አይደለም የዚህ ስራ ውስጥ።
እንዴት ክፋት አስቤ አይደለም? እንዳንተ እህቶች፣ እንዳንተ የሆነ ሰው አባቶች፣ እንዳንተ የሆነ ሰው ወንድሞች፣ እንዳንተ የሆነ ሰው የሆነ አካል መሆናቸውን እንዴት አታስብም? አንተ እህትህን ለማዳን ስንት አይነት ስራ በሞላበትና የሆነ ነገር የሆነ አይነት እንቅስቃሴ ብታደርግ፣ ትልቅ ነገር እንኳን ባታደርግ ተጨማሪ የሆነ survival ለማድረግ የሚሆን ጊዜ እስኪያልፍ ድረስ ማሳለፍ የምትችለው መሆኑን አታውቅም። የሰው ህይወት ላይ እየተጫወትክ ለእናትና ለእህትህ፣ እነሱስ ይሄንን እየሰራ እንደምታመጣ ቢያውቁ የሚቀበሉ ይመስላል?
እንደዛ እኮ አይደለም።
የሚቀበሉ ይመስላል?
መጀመሪያ የነገረኝማ ሰው ትጠብቃለህ፣ የሆነ ሰው ትጠብቅልኛለህ አለ። እሺ ብዬ ገባሁ። ከገባሁ በኋላ እኮ መውጫ አጣሁ። እምቢ ብዬ አልሰራም ብዬ ብዙ ጊዜ ሞክሬያለሁ። በቤተሰቤ ነው የሚያስፈራራኝ። እህትህን እገልብሃለሁ፣ አርፈህ ስራ ይለኛል። እሺ ምን ማድረግ እችላለሁ? አማራጭ አጥቼ እንጂ እኮ ወድጄ አይደለም እዚህ ስራ ውስጥ የቆየሁት።
እስኪ እስኪ ሌላ ተጨማሪ ያሰራህን ስራዎች ንገረኝ እስኪ።
ግን አማራጭ ስለሌለኝ ነው።
ለምሳሌ ሌላ ተጨማሪ ሲያሰራ የነበረ ስራዎች ምናምን ነገር ካሉ የሆኑ ነገሮች።
ባለፈው ራሱ የሆነ አንድ የሆነ ጠይም ልጅ አምጥቶ አስቀምጦት ነበር። እሱ ራሱ በጣም ጎትቶታል፣ ደብድቦት ምናምን ከአንተ በላይ ነው እሱ ራሱ የተጎዳው። ይሙት ይትረፍ ለእናት ለአባቱ ይስጥ አላውቅም። በማታ ነው እንደ ድንገት በር አንኳኩቶ መጣና በመኪና ይዤ እወጣለሁ ብሎ ይዞት ወጣ እንጂ ምንም ነገር አላውቅም። ከዛ በኋላ የት ይውሰደው ምን ያድርገው ምንም አውቀው ነገር የለም።
በጣም ተጎድቷል ልጁ።
በጣም ተጎድቶ ነበር ሲጀምር፣ መሄዱን አቅቶታል ሲጀምር ራሱ ስቶ ምናምን ነገር ነው ሲወጣ ሁላ ታፍኖ ምናምን ነው የወጣው።
አየህ፣ ወንድሜ ነው እኮ ነው።
ይሙት ይኑር ወንድሜ።
የኔ ስራዬን እሱን ነው ማለት ነው እንደዚህ ሊያደርጉት የሚችሉት። ወንድሜ ነው፣ ወንድሜ ነው እንደዛ እናንተ ስታደርጉ ስትጫወቱበት የነበረው። ወይኔ የከብት በረት ውስጥ ከከብት ጋር ሰው አስራችሁ አንተ ይሄንን ነገር ስታይ እንኳን አንድ ሰው እርዳኝ ብለህ እንኳን አትጠይቅም።
ማንን ጠይቅ?
አንድ ሰው እንኳን የሆነ ይሄንን ነገር አድርሱልኝ እንኳን አትልም።
የህግ አካል እኮ ከእሱ እሱን ነው የፈራሁት።
የሆነ ሰው ሄደህ እንኳን
ፖሊሶች ብናገር ወይ ከእሱ ጋር የሚሰሩ እጁ ረዥም ነው፣ በዛ በኩል ያገኛል ብዬ ፈርቼ እንጂ እኮ መናገር ከብዶኝ አይደለም። እንደነገርኩህ ወድጄ አልገባሁበትም። በቀላል መንገድ ነው የገባሁት፣ ግን መውጫ ነው ያጣሁት። መውጫ እኮ ነው ያጣሁት። መውጫ ብቻ መውጫ።
እንዴት እንዲህ ታደርጋላችሁ? የሰው ልጅ እንደዚህ እንዴት ክፉ ሊሆን ይችላል? እሺ ምንድን ነው ሌላ የምትሰሩት ስራ? ሌላ ምንድን ነው የሚያስደርግ እንደዚህ ሰው ጠብቅልኝ? ሌላስ ቦታ አለው የምታውቀው ቦታ ከዚህ ቤት ሌላ ሰዎች ጋር ምናምን ወስዶ የሚደብቅበት ቦታ የምታውቀው ነገር አለ?
አንድ የሆነ እንትን ጫካ ቦታም ይዞ ሲሄድ የሆነ ቀን አብሮኝ ወስዶኝ እዛ ግን ውስጥ እስከ መሄጃ ብቻ ነበር የሸኘኝ። እስከ አደረስኳቸውና አንተ ተመለስ፣ ከዚህ በኋላ ያለው የኔ ስራ ነው አለኝ። ከዛ እዛ ሰዎች ነበሩ ተቀበሉት። ከዛ የት ይውሰዷት ምን ያድርጓት አላውቅም። የሆነች ወጣት ልጅ ይዞ ነበር ከትምህርት ቤት ነው ያገቷት። በጣም ብዙ ገንዘብ ጠይቋ ከአባቷና ከእናቷ በጣም ብዙ ገንዘብ ጠይቆ ነበር። አደረስኳቸው። ግን ከዛ በኋላ የት እንዳደረጋት ምንም አላውቅም። በቃ የኔ ስራ እንደነገርኩ ነው። እስከዚህ ብቻ ማድረስ ነው። ከዛ በኋላ ያለው ምንም ነገር አላውቅም።
አንዴ አንዴ፣ hello፣ ወደዚህ ነው እየመጣ ነው። Okay፣ እየመጣ ነው። እንዴ እየመጣ ነው። ተነስ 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 ተነስ። Hello፣ ተረጋጋ። Hello፣ okay፣ ወደዚህ እሺ። አይ ስልክ አጠገቤ ስለሆነ ብትደውልልኝ ይገባኛል፣ ይደርሰኛል። ችግር የለውም። በደንብ እየተከታተላችሁት መውጫ መግቢያውንም እንዳያችሁ። አዎ ከኔ ጋር ነው እሱ። በጣም ጥሩ፣ በጣም ጥሩ። ደውልልኝ። እሺ። ተገቢውን ጥንቃቄ እያደረጋችሁ እሺ።
ማነው የሚመጣው?
አስፈላጊ አይደለም እሱ።
ምንም አልደበቅም።
ምንም ነገር እንድትዋሸኝ አልፈልግም። ይኸውልህ ኃይሌን ታውቀዋለህ አይደለ? ኃይሌ እያንዳንዷን ነገር መናገር ሲገባው ዋሽቶኝ እሱ ላይ የደረሰበትን ነገር እንዲህ ነው ብዬ ማን ልነግርህ አልፈልግም። በጣም ከባድ ውስብስብ አይነት ነገር ውስጥ አዎ አየህ።
ነገር አደርግልሃለሁ።
ስለዚህ ሁሉንም ነገር
ነገር አደራ።
ይኸውልህ ሁሉንም ነገር ትነግረኛለህ፣ የተፈጠረውን ነገር በጠቅላላ ማለት ነው። እስካሁን የነገርክኝም ነገር በጠቅላላ ውሸት ቢሆን አንድ ነገር ብታጭበረብረኝ
ነግሬሃለሁ እኮ ስለ ቤተሰቦቼ። ከዚህ በኋላ ምን ብዬ እደብቃለሁ?
አዎ፣ በእናትና በእህትህ ማንነት በእናትህና በቤተሰብህ ህይወት ላይ እንደተጫወትክ እንደቀለድክ ቁጠረው።
ኧረ በፍጹም እንደዚህ ሁሉም ነገር ነው በቃ ነገር ምንም የሚቀር ነገር የለም።
በጣም አሪፍ። እሺ፣ ሌላ ተጨማሪ የሆነ ነገር አለ አይደል? ላውቀው የምችለው ነገር የሆነ ነገር ሊያሳብቅ የሚችል ነገር አለ አይደል? ኃይሌን ማነው አበራን አጋልጦ ሊሰጠኝ የሚችል ነገር እንደ መረጃ የምታውቀው የሆነ ነገር ድክመት ካለው
ወይ ቤተሰቦቹን በሆነ መንገድ ቤተሰቦቹን ብታገኝ ሁሉም ነገር ሊነግር ይችላል። አሁን እኔም ብታግተኝና ምንም ብትለው አበራ ያው እንዳልከው ነው፣ እኔን ጥሎኝ ነው የሚሄደው፣ አላውቀውም ሊል ይችላል። ግን ቤተሰቦቹን ብትይዝበት የሆነ ነገር ሁሉም ራሱ እጁ መቶ ይሰጣል።
ችግር የለውም። እሱም በእኛ መልኩ እናደርገዋለን። እኛ በምን መልኩ ብቻ ግን እሱ ጋር ሊያደርሰን የሚችል ወጥመዳችን ውስጥ የሚገባለትን ነገር እኛ እስክንዘረጋለት ምናልባት የሆነ ጥቆማ ቢያስፈልገን ማለቴ ከሱ የምታያቸው አዳዲስ ነገሮች አሁን እኔ ጋር ምንም እንዳልተፈጠረ እናደርጋለን። ግን አዳዲስ ነገሮች ስታገኝ ወይ የሆነች ነገር እንትን ስትል ስልክ በተገቢ ሁኔታ እንትን ትላለህ፣ ትደውላለህ። እኔ ጋር አድራሻ አስቀምጥልሃለሁ። ምንም አይነት ስህተትን መፈጠር መቻል የለበትም።
ግን አበራ ይሄ ነገር ካወቀ ቤተሰቦቼን ከነመፈጠራቸው ነው የሚያጠፋቸው።
እንዴት እኔ እንደዚህ አይነት ስህተት ምሰራ ይመስላል? ሰው ለማዳን እንጂ ሰው ለመግደል አልመጣሁም። አንተ ደግሞ ይሄንን ነገር በትክክል ነው የማታደርግ ከሆነ አበራ አይደለም እኔ ነኝ የምገልህ።
እሺ አደርግልሃለሁ። የምትውለኝም በሙሉ አደርግልሃለሁ። አንተ የፈለግከውን ነገር አደርግልሃለሁ።
እያንዳንዷን ነገር ለሬሳ አይደለም ለእኔ ብለህ አይደለም ለራስህ ስትል ነው የምታደርገው እያንዳንዱን ነገሮች። ስለዚህ በጥንቃቄ የምትናገራቸውን ነገሮች እንድትነግረኝ እፈልጋለሁ። ይኸውልህ ዋሽተኸኝ ቢሆን አንተ ላይ እስካሁን ሲፈጠር የነበረው ይደርስብኛል ብለህ እያሰብካቸው የነበሩ ነገሮች በጠቅላላ ኢምንት አድርገህ አስበህ ሊሆን ይችላል። እጅግ በጣም ወደማትወጣው ነገር እናትና እህትህንም ጭምር ነው አደጋ ውስጥ የምትከተው።
ሁሉም ነገር እነግርሃለሁ። ምንም ነገር የምደብቅ ነገር የለም። በቃ
በጣም ጥሩ። ስልክ አስቀምጥልሃለሁ። ምንም አይነት አጠራጣሪ ነገር ወይም ደግሞ ተጨማሪ ልትረዳኝ ልታግዘኝ የምትችለው ነገር ካለ ብቻ ትደውልልኛለህ። በማይጠረጠርበት ሁኔታ እንደ ደወልክ ትደልተዋለህ። ስልኬን ከስልክ ላይ እንደ ደወልክ ምንም አይነት ፍንጭ የሚሰጥ ነገር እንዳታስቀምጥ እዛ ላይ እሺ። አሁን ወደዚህ አካባቢ ሊመጣ ስለሚችል እየቀረበ ነው። የተወሰነ ያህል ታክሲ መንገድ ነው የቀረው ብሎኛል አበራ። ተነስ። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? ሰሞኑን ከንስር አይን መጥፋት ጋር በተያያዘ ስናቀርብላችሁ ከነበረው ቪዲዮ ጋር በተያያዘ ማለትም ከእገታው ትዕይንት ጋር ማለትም እዛው ውስጥ የተፈጠሩትን እየገባን እየወጣን ያለንበትን ውጣ ውረዶች እንደተከታተላችሁት ነው። ዛሬም ደግሞ ከአበራ ጋር ወይም ደግሞ ከአጋች ታጋቹ ትሪክ ላይ ከሚተውነው ቀንደኛው ሰው ጋር የነበረንን ቆይታ አይታችሁታል ነው ቤት ውስጥ ያደረገኝ የተሰቃየሁትን ያለፍንበትን ነገር በጠቅላላ አይታችሁታል። ይሄ ደግሞ ከባለቤቱ ገረችኝ መረጃ ትክክል እንዳልሆነ ደርሰንበታል። ከዛ ጋርም በተያያዘ ድጋሚ አፈላልገን አግኝተናት ስትዋሸኝ እነዛ ነገሮች እንደነበሩና ነገር ግን እውነተኛው መረጃ ካልነገረችን በእኛ በራሳችን መንገድ ሂደን እሷን ከተጠያቂነት እንደማትድን ነግረናት ዛሬ አንዳንድ ነገሮችን ልታናግረን ፈቃደኛ ሆና እየመጣች ይገኛል። አስቀምጠን ስላሉት ነገሮች በጠቅላላ እናንተ ጋርም አብረን የምንከታተል ይሆናል። የምትነግረን ነገሮች በጠቅላላ እንቀበላለን እናምናለን ማለት አይደለም ነው። በራሳችን መንገድ እናጣራዋለን። ድጋሚ ግን አሁን መታ የምትለንን ትለናለች። አብራችሁን እንድትከታተሉ ጋብዛችኋለሁ። አብራችሁን ቆዩ። ተመልካቾቻችን እሷም እየመጣች ነው አጠገቤ ደርሳለች። Already ስላለው ነገር ሰላም፣ እንዴት ነሽ?
በሰላም ነው?
አዎ በሰላም ነው።
ቶሎ ነው ስትለኝ።
Okay፣ እሺ፣ ቁጭ በይና ስላለው ነገር ማውራት እንችላለን።
ምን ዛሬ ምን ቀጠለች?
ዛሬ በቀደም ከተጨዋወትናቸው ጨዋታቸው ጋር እጅግ በጣም ከአንቺ ህይወት ጋር ካበራ ህይወት ጋር የማይመሳሰሉ ነገሮችን እየነገርሽኝ ስትዋሽኝ ነበር የነበረው። ያንንም እንደደረስኩበት ነግሬሻለሁ። ሁሉንም ነገር አውርተናል በስልክ ቅድም።
ምንድን ምን ማለት ከነገርኩህ ውጪ ምን አዲስ ነገር ተገኘ ማለት ነው? ምንድን ነው ያልሽው?
ሁሉንም ነገር ደርሼበታለሁ።
እኔ ምንም ያልሽው ነገር ልትለኝ የጠራኸኝ እዚህ ድረስ ዋሸሽ እንዲያርግሽ ለጥፋተኝነት ነው እንደ የጠራኸኝ?
ሁሉንም ነገር አውቄዋለሁ። ተረጋጊ። አሁንም እኮ ካልነገርሽኝ ነገሮች እየተባባሱ ይሄዱና አንቺም ከወንጀለኛ ከተባባሪ ጋር ከወንጀለኛ ጋር ተባብረሽ አላስፈላጊ ነገሮችን እያደረግሽ እንደሆነ ደርሰንበታል። ይህንን ደግሞ ለሚመለከተው አካል ስናቀርብ አንቺ ላይ ያላሰብሽው ከፍተኛ የሆነ እንትን ነው የሚመጣው። ከባለ ዋናው ወንጀለኛ የሚተናነስ ነገር አይሆንም ማለት ነው አንቺ ላይ የሚደርሰው ነገር። ስለዚህ እያንዳንዷን ነገሮችን ትነግሪኛለሽ ነው። እውነቱን ለመናገር እስከ የት ድረስ እንዳወቅኩ ልንገርሽ። አንቺ ከአበራ ጋር በጣም ጥብቅ ግንኙነት እንዳላችሁና ከአበራ ጋርም በባለትዳሮች ወይም ደግሞ በፍቅር አጋሮች መካከል ሊሆን ሊደረግ የሚችለውን ነገር ሁሉ እንደምታደርጉ እያንዳንዱ ነገር ደርሼበታለሁ።
ምንድን ነው የምታወራው?
የዋሸሽኝ የዛ ዕለት እነዛን ነገሮች በጠቅላላ ስትነግሪኝ የነበረው ታግተሽ እንደነበረ 80 ሚሊዮን ተጠየቀብኝ ምናምን ስትይ የነበሩት ነገሮች በጠቅላላ ውሸት መሆናቸውን ነገር ነግሬሻለሁ እኮ ደርሼበታለሁ። አንቺም የአበራ ፍቅረኛ መሆንሽን እየተገናኛችሁ አብራችሁ እንደምታሳልፉና ያን የዛን ቀንም የሆነ ቦታ ልትሄጂ እንደነበረና አላስፈላጊ ነገሮችን ስትነግሪው እሱን ለማስቀናት ብለሽ ወይም ደግሞ አላስፈላጊ ነገሮችን ለማድረግ ስትሞክሪ አግቶ እዛ ስር እንዳስቀመጠሽ እሱን ለመጠበቅ ብለሽ ያንን እነዛን ውሸቶች እንደዋሸሽኝ ደርሼበታለሁ።
ምንድን ነው የምታወራው? እኔ የዛን ዕለት በቃ ሁሉ ነገር ወይ የዛን ዕለት ነግሬሃለሁ። እኔ ደግሞ ሁሉ ነገር ረስቻለሁ። አሁን ደግሞ መተህ እንደ አዲስ ምንድን ነው ይሄን አድርጊ እንደዚህ አድርጊ ምን ልትለኝ ነው የመጣኸው?
እውነቱን ልንገርሽ፣ የዛ ዕለት አብረን ቁጭ ብለን ስናወራው የነበረውን ነገር በጠቅላላ በድብቅ ካሜራ ሲከታተሉ የነበሩ ሰዎችና ስለ አንቺ ከጀርባ ሲያጣሩ የነበሩ ሰዎች አሉ። እነዛ ነገሮችን በጠቅላላ ደግሞ እውነት እውነታውን ደርሰንበታል ነው የምልሽ። ከዚህ በኋላ ለምንም ብለሽ የምትዋሽኝ ነገር የለም ነው የምልሽ። አቶ አበራም ቢሆን ቅጣቱን የሚያገኝ ይሆናል። ሲያገኝ ግን አንቺ እውነቱን የማትነግሪኝ ከሆነ ተባባሪ ካልሆንሽ ማለት ነው አንቺም ተያይዘሽ መቀመቅ ትወርጃታለሽ።
ምን እያልከኝ ነው?
አዎ።
እሺ አሁን እውነቱን አወቅል በምንድን ነው? ከዛ በኋላ አሁን ከኔ ምንድን ነው የፈለከው?
ከአንቺ የምፈልገው ስላበራ የምታውቂያቸውን ነገሮች፣ በምን አይነት ነገር ምን አይነት ሰዎችን እየጎዳ እንዳለ፣ ከንስራይን ጋር መጥፋት በተያያዘ የምታውቂያቸውን ታሪኮች፣ ሰዎችን ሲጎዳ፣ ሲያስር፣ ሲደብቅ ስትተባበሪው የነበርሽውን ነገር በጠቅላላ አሳልፈሽ ትነግሪኛለሽ።
የኔ ወንድም የዛ ዕለት እኔን አግቶ እዛ ስላገኘህ ብቻ አሁን ደግሞ ሌላ ሰው እንደዚህ አደረገ እንደዚህ አደረገ አትበለኝ።
ስትጫወቱብኝ ነበረ የዛ ዕለት።
ደግሞ እኔ የማውቀው ነገር
እጅግ ነገር ግን በፍጹም በዚህ መልክ አታዋጪው።
አዳምጠኝ፣ እንደሱ አይደለም አበራ። አንተ እንደምትለው አሁን አጋች ምናምን ሰው የሚጎዳ ሰው አይደለም።
አጋች አይደለም፣ ሰው የሚጎዳ ሰው አይደለም።
የዛን ጊዜ የሚያገኘው ያኔ ብሎ ነው ማለት እኔ ነኝ። ረጅም ዓመት ነው እኔና እሱ በፍቅር የኖርነው። አብረን ልጅ ለማፍራት እንጂ አብረን ለመኖር አልታደልንም። እና ለምንድን ነው ብዬ በምጠይቀው ሰዓት በዚህ ጊዜ ውስጥ ገና ነው እንደዚህ ነው ስለሚለኝ ምንድን ነው ለምንድን ነው ብዬ በጣም ጭቅጭቅ ሲበዛ ነው በቃ እኔ ሌላ ፍቅረኛ ይዣለሁ አጠገቤ አትድረስ አልኩት።
Okay፣ ቆይ ወደ መጀመሪያው ነጥብ ነይልኝ። አንቺና እሱ ጋር የፍቅር ግንኙነት አላችሁ፣ ልጅም አላችሁ ነው፣ ግን አንድ ላይ እየኖራችሁ አይደለም።
አይደለም። ያንን ነው አሁን ለምሳሌ ዛሬ ነገ እንጠቃለል ስንል ነው ልጅ የተፈጠረ በመሀል። እኔ ደግሞ ምንድን ነው ምክንያቱ ነው የማንጠቃለልበት እንዴ ስለው ገና ነው እስቲ አንዳንድ ማስተካከላቸው ነገሮች አሉ ከቤተሰብ አልወጣሁም ምናምን እያለኝ ስለነበረ ምን ለምንድን ነው የሚለው ነገር ነበር ያጨቃጨቀን። በዛ መሀል እኔ ሌላ ፍቅረኛ እንደያዝኩኝ በውሸት ነገርኩት ማለት ነው።
Okay፣ ለሱ ማለት ነው።
አዎ ምናልባት ልቡ ተመልሶ ወደ እኔ እንዲመጣ ብዬ በማሰብ ነበር። ምናልባት አንድ ላይ እንድንጠቃለልና ልጃችንን በጋራ እንድናሳድግ በሚል ነው።
ታዲያ ይሄ ከመታገትሽ ጋር ምንም የሚያገናኘው ነገር አለ?
ያው ሌላ ቦታ ከሄደች እንግዲህ እንደሱ ግምት ነው። አንዳንዴ ፍቅር ላይ ሲሆን የምታደርገውን ውሳኔ አታውቅም። ይህን ነገር ካደረገች በማግታት ሰዓት ፍቅረኛ ካላት ይመጣል ያስፈታት በሚል ያንን ሰው ለማወቅ ብሎ እንጂ አበራ አሁን አንተ እንደምትለው እንግዲህ ምናልባት እኔን አግቶ ስላገኛችሁ ሌላ በሌላ angle አይተኸው ሁሌ ሌላ ሰው
በፍጹም አበራ አንቺ ከምትይው እጅግ በጣም ተቃራኒና እጅግ በጣም እጁ በደም የጨቀየ የብዙ ሰዎች ማንነት፣ ብዙ ሰዎች ኃላፊነት ውስጥ፣ ብዙ ሰዎችን risk ውስጥ የከተተ፣ የብዙ ቤቶችን አደጋ ላይ የጣለ ሰው ነው አበራ ማለት። አንቺ እንደምታስቢው ነፃ ንጹህ ሰው አይደለም በፍጹም።
እኔም አውቀውን አበራ ነው የምነግርህ እኮ አይደል? ከእኔ በላይ መቼም አበራ ሊያውቀው የሚችል ሰው የለም።
እኔ ለምሳሌ እኔ አውቀዋለሁ።
አንድ ቀን እኔ ታግቼ መጣህና አጋጣሚ አይተህ አበራን አውቃለሁ ብሎ መናገር ይቻላል?
በፍጹም። እስኪ ከአንድ normal ሰው እንኳን ጤነኛ አስተሳሰብ እንኳን አድርገሽ ስታስቢው ከአንድ normal ሰው የሚጠበቅ ስራ ነው አንቺ አልፈልግም ብለሽ ስለሄድሽ ብቻ ያግታል? አንድ normal ሰው እንደዚህ
ሊያደርግ አፍቃሪ የሚያደርገው ነገር ነው። አንተ የምታፈቅራትን ሴት ሌላ ሰው ሲነካባት አትወድም አይደል እንዴ?
እያታለለሽ ነው።
ስለዚህ እሱም ደግሞ ምናልባት ያንን ሰው ማን ነው ሲለኝ ስላልነገርኩት ያንን ሰው ተከትሏት ይመጣና ይዘዋለሁ ብሎ ከሚለው ነገር ተነስቶ እንጂ በፍጹም አበራ ክፉ ሰው ሆኖ ወይ አንተ እንደምትለው እንዲህ ተንኮል አስቦ አይደለም።
እስኪ አንድ ጥያቄ
ይሄ ለፍቅር ብሎ የከፈለው መስዋዕትነት ነው ብዬ ነው የቆጠርኩት። እና ደግሞ እኔ ረስቼ ትቼለት ቁጭ ብዬ አንተ ዛሬ መተህ ነገር ጠጥተህ የሆነ ሰው ጠፋና አበራ አግቶት ነው፣ የሆነ ሰው ጠፋና አበራ አግቶት ነው እያልክ ትመጣለህ እንዴ? ይሄ ምን ማለት ነው?
የደበቀሽን ነገር እየነገርኩሽ ነው አንቺ እየተታለልሽ ነው ያለሽው በዚህ መካከል።
በፍጹም አበራ እኔ ከእኔ የሚደብቀው ነገር የለም።
እሱ ለገንዘብ ሲል ሆዱን የሚሞላበት መንገድ ማለት ነው እጅግ በጣም ውስብስብ ያለ ወንጀለኞችን እየረዳ እያገዘ ነው ያለው አበራ ማለት ነው። በጣም ከፍተኛ የሆነ የማፊያ ቡድን እየረዳ እያገዘ ነው ያለው አበራ ማለት ነው።
ልክ ነህ እኮ አንተ ይሄን በማለት አልወቅስብህም። ለምን መሰለህ በሰዓቱ እዛ ቤት ውስጥ የታገተ ሰው ያለ መስሏት መጣቱ እኔን አገኛችሁ። እኔ
አንቺ አፍቃሪው ብትሆኝና እምቢ ቢልሽ አንቺ ታግቹ ነበረ አበራን?
ይሄ እሱ የሄደበት መንገድ
ከ normal ሰው አየሽ የሚጠበቅ አይደለም ማለት ነው። ይሄ በዚህ እንኳን የተወሰነ ነገር ልትጠራጠር የሚገባ ነው።
እየተናደድኩ ነው እያናገርክ ያለው። ቀስ ብለህ ረጋ ብለህ አናግረኝ።
እውነቱን እየደበቅሽለት እንደሆነ እየተሰማኝ ስለሆነ ነው።
ምንም እውነት እየደበቅኩለት አይደለም። ምን ሆነህ ነው? እኔ የማውቀውን አበራ ስለማውቀው አበራ እውነቱን እየነገርኩህ ነው ያለሁት። እኔ የማውቀው አበራና አንተ የምትለኝ አበራ በጣም የተለያዩ ናቸው።
የተለያዩ ናቸው። ነገር ግን እውነታው
የዛን ዕለት ለእኔ ብሎ ነው ያደረገው። እኔ ነኝ እዛ ነገር ውስጥ የከተትኩት። በቃ ይሄ እኔ ነኝ ስሜታዊ አድርጌ ያን ነገር ያደረገውና ምናልባት ከኔ ጀርባ ያለውን ሰው አፍቅሬ ያለ ሰው ለማግኘት ብሎ ያደረገው ነገር እንጂ ለእኔና ለልጁ በጣም ለልጁ መልካም አባት ነው፣ ለእኔም ጥሩ አፍቃሪ ነው።
እያታለለሽ አንድ ነገር እንድታውቂ የምፈልገው ነገር ቢኖር በተደጋጋሚ ለረጅም ጊዜ አብራችሁ ሳይሆን ለስራ ነው ብሎ ሩቅ ቦታ እንደሚሄድ ታውቂያለሽ። 2 3 ቀን 4 ቀን እየቆየ ይመጣል። ምን አይነት ስራ ሊሆን ይችላል
ነው አብረን ስለማንኖር normal ነው በቃ የሚመጣ በሳምንት።
ግን ስልክ አጥፍቶ ስልክ ሰርዞ ነው የሚሄደው። በተደጋጋሚ የሚደወሉለት ደግሞ ስልኮችና ከአንቺ ጋር ተቀምጣችሁ ሲደወልለት ስልክ ተነስቶ ሄዶ ነው አጠገብሽ ሆኖ ስልክ አያወራም።
እንግዲህ አንተ ስለምትለው አበራ በፍጹም አላውቅም። የኔ አበራ ግን ማለት በጣም መልካም፣ ለሰው አዛኝ፣ እኔ አይደለም አንተ እንደምትለው ሰው አግኝቶ ሊጎዳ አይደለም የተቸገረ ማየት የማይፈልግ ሰው ነው። ያንን ደግሞ እኔ ላይ ያደረገው ነገር ከመጥፎ አይደለም። በቃ የኔ ንግግር ይዞ ስሜታዊ ስለሆነ ነው ያንን ነገር ያደረገብኝ። ደግሞ ስላደረገብኝ አልተቀየምኩትም። ምክንያቱም ለፍቅር ሲል ነው። እኔ ማንም ሰው እንደውም እኔ እንደሚወደኝ ነው ያረጋገጥኩበት።
በሚገባ ጭንቅላትሽ ላይ ተጫውቶብሻል። አንድ እውነት ልንገርሽ፣ አበራ ማለት ነው ለማንም ሰው care የሌለው ሰው ነው እኛ እንደተረዳነው ከሆነ። ምክንያቱም ለአንድ ወንጀለኛ ለአንድ የተደራጀ የማፊያ ቡድን ሲል ማለት ነው የተለያዩ ስራዎችን የሚሰራ፣ የተለያየ አጋዥ ታጋሽ ድራማዎችን የሚያስፈጽም፣ ቤት ተከራይቶ እስከ ማዘጋጀት፣ አጋቹን ራሱ ጋር እስከ ማስቀመጥ፣ ምግብ እስከ መከልከል፣ ውሃ እስከ መከልከል፣ እስከ መደብደብ፣ እኔን እንኳን አንቺን ያወራሁሽ ዕለት በጣም ከፍተኛ ጉዳት አድርሶብኛል።
እኔ የምልህ አሁን የምታወራው ያኔ እሺ በቃ ልክ እኮ ነው። ማንም ሰው ቤቱ ከመጣህበት ወንድ ልጅ ነው አይደል? ቤቱ መጥተህ እኔ ልትለቅ ወይ ደግሞ የኔ ፍቅረኛ ያልኩት ሰው ስለመሰልከው ሊሆን ይችላል ያን እርምጃ የወሰደበት እንጂ አሁን አንተ ምናልባት የስም መመሳሰል እንዳይሆን ሌላ ስለ ሌላ አበራ እንዳይሆን የምታወራኝ እንጂ ስለ እኔ መልካም ባል ይሄንን ነገር
በስም ስህተት አንቺ ቤት ውስጥ መጥቼ እገኛለሁ፣ እዛ ቤት ውስጥ እኔ እገኝ ነበረ።
ያኔ ልክ ነህ አልኩህ እኮ። እኔ ሲያግት ስላያችሁ ክፋት መስሏችሁ ነው፣ ግን እኔ ነኝ እዛ ነገር ውስጥ የከተትኩት የዛለት።
ይኸውልሽ ከረፈደ ነገሮች እንዲገቡሽ አልፈልግም። አሁን ላይ ግን ያሉት ነገሮችን ገብቶሽ ካልሆነ እስካሁንም ካላወቅሻቸው እስካሁን ስትጠራጠሪያቸው የነበሩት ነገሮችን እንደ ጥቆማ እንድትሰጪኝ አንድ፣ ሁለት ደግሞ ገብቶሽ እየደበቅሽለት አይነት ነገር ከሆነ በጣም የተሳሳተ ምርጫ ነው የመረጥሽውና ወዲያው ተመልሰሽ ይኸውልሽ እንድትነግሪኝ እፈልጋለሁ። አንቺንም አድናለሁ፣ ልጅሽንም እንዳልሽውም ከሱ የወለድሽው ልጅ እንዳለችም ማሳደግ እሷን እንደምትፈልጊ መንከባከብ እንደምትፈልጊ አውቃለሁ። ስለዚህ ይኸውልሽ ሌላ ነገር ውስጥ አንቺ ላይ ወንጀል ቀን እየዋለ እያደረ በመጣ ቁጥር እየተደራረበ ነው የሚመጣውና አንቺ ድጋሚ ልጅሽን የማታገኝበትም ሁኔታ ሊፈጠሩበት አዎ ይህ እውነቱ ነው።
ምን እያልከኝ ነው አንተ? ነገር ምንድን ነው ይሄ? ለኛ ለእኔና ለልጅ አታስብ። ለእኔም ለእሷም ሆነ አበራለን የሚያሳስብ ነገር የለም።
አበራ አለብን። አበራ ከህግ የሚበልጥ ይመስልሻል?
አሁን ዛሬ ምን አደረገ ብለህ ነው የጠራኸኝ? ምንድን ነው አሁን ምንድን ነው አንተ የፈለግከው ነገር? ምን እንዳደረግልህ ነው? እኔ ጠርተህ ስለ አበራ ክፋት የምታወራኝ ከዛም እኔ ስላልተፈጠረ ነገር ማለት ነው።
አበራ ማለት ይኸውልሽ
አበራ አንተ የምትለውን አይነት ሰው አይደለም። ጭራሽ ስላልተፈጠረ አበራ ነው የምታወራው።
አበራ ወንጀለኛ ነው።
የኔ አበራ ማለት ምን ማለት እንደሆነ ወይም ደግሞ አላወቅከውም።
እባክሽ እህቴ እየደበቅሽለት ከሆነ ተደጋጋሚ እያልኩሽ ነው። በጣም የተሳሳተ ምርጫ ነው እየመረጥሽ ያለሽው። አላወቅሽም ከሆነ ደግሞ ንቂ። በተደጋጋሚ ጊዜዎች ስልኩን እየዘጋ የተለያየ ቦታ እየሄደ ከአንቺ ጋር ሲደወልለት ስልክ ተነስቶ ሄዶ ሲያናግር ለምን ብለሽ መጠርጠር መቻል አለብሽ። አንድ ጤነኛ ሰው ጋር የሚጠበቅ አይደለም ነው ከባለቤቱ የሚደብቀው ምንም ነገር ላይኖር ይችላል። ሲደወል ተነስቶ ነው ሊያወራና ሊሄድ የሚችለው።
እኔ እና እሱ ተጠቃለን ስላልኖርን ቤተሰቦች እንዳያውቁ ነው። ምክንያቱም ከትዳር በፊት እንደወለደ እንዲያውቁ አልፈለግም። መጨረሻ ላይ እናሳውቃለን።
ቤተሰቦቹ ፊት ሊደበቅ ይችላል እንጂ አንቺ ፊት ሊደበቅ ይችላል። አንቺ ፊት ለምን ተነስቶ ይሄዳል? አንቺ ስለ ቤተሰቦቹ ታውቂያለሽ።
ምን እንደምታስጨንቀኝ በጣም ምንድን ነው የፈለግከው? ከእኔ ምንድን ነው የምታስጨንቀኝ?
አንቺ የፈለግኩት አበራ ጋር ትደውይለትና አበራን እዚህ እንዲመጣ ትነግሪዋለሽ። ይቺን ብቻ እንድታደርጊልኝ ነው የምፈልገው።
ለምንድን ነው የምደውልለት? አንተ አይደለም እሱ አሁን ያለበት ጠፍቶ ነው ከአንቺ ጋር ሆኖ ቤት ውስጥ ሆኖ ስልክ ሲያወራ ወጣ ምናምን እያልክ እየተከታተልኩት ነው ያልከኝ ሰውዬ አሁንስ ያለበት ጠፍቶ ነው።
እኔ ስራዬን ልስራበት ስራዬን እንድሰራ ከፈለግሽ ደግሞ እኔ የምጠይቅሽን ነገር ጥያቄ እንድታሟይልኝ እፈልጋለሁ። አየሽ፣ ለሱ እየደበቅሽለት ካልሆነ ስልክ አንስተሽ መደወል በጣም ቀላል ነገር ነው።
ተከታተለው እኮ አሁን ያለበት ታውቃለህ። ለምን ሄደህ ከእሱ ጋር ትጨርስ? ምን ለምንድን ነው የምታስጨንቀኝ?
ምክንያት አለኝ አልኩሽ። ሁሉንም ነገር ለአንቺ መንገር አይጠበቅብኝም። አሁን ላይ የምፈልገው እውነት እየተከላከልሽለት ካልሆነ ደውለሽለት እንድታስመጪው።
እኔ ምንም እንደማያደርግ ስለማውቅ ለእሱ መከላከለው ነገር የለም።
Go ahead. እኔ ቤቱ ራሱ
ይሄ እኮ ምን ዕቃ የሚያስቀምጥበት store ነው። ምን ሆነህ ነው?
እስኪ እዚህ አየሽ፣ ድምፅ ራሱ ከውስጥ አለ። ይሄንን ቤት check ማድረግ መቻል ነው።
ምንድን ነው ከእኔ የምትፈልጉት?
እና ተረጋጉ፣ ተረጋጉ፣ አይዞህ። እስኪ በሩን ከፈት አድርጉ። አይዞህ፣ አይዞህ። ብርሃኑ
እናንተ ማናችሁ? ምን ልታደርጉኝ ነው?
እናቴ ምንም አናደርጎትም። ተረጋጉ። ተጎድተዋል፣ ተጎድተዋል እናት
ተጎድተዋል ትለኛለህ እንዴ?
አይዞት።
እያዳፋችሁ ስታመጡኝ እንዴት አልጎዳ? እንዴት አልጎዳ?
እዚህ ያመጣሁት
ምን አውቄ? አንቺ ተወኝ፣ አንተ ተው፣ ምን አውቃለሁኝ?
አይዞት፣ እኛ ይኸውልህ ልንረዳዎት ነው እንጂ ልንጎዳዎት አይደለም። አይዞት።
ምንድን ነው?
ታምሜ በተኛሁበት ሐኪም ቤት ከሐኪም ቤት ነው እኮ እያዳፋችሁ ያመጣችሁኝ።
ማን ያመጣሁት? እስቲ ንገሩን። ማን
እኔ ምን አውቄ ማናት ትላለች እንደ አንቺ ተወኝ፣ አንተ ተው፣ ምን አውቃለሁ እኔ።
በቃ ሴትዮዋ ልክ አይደለም ማለት እንዴ?
ምን አውቄ?
ማን እንዳመጣቸው ምን የማያውቁ ሴትዮ ምንድን ነው ነገሩ?
ምን አውቄ?
ይኸውልህ የመጡበት ሁኔታ ጥሩ ስላልነበረ ነው።
ሳላቅ ነው አፋፍ ናቸው ያመጣችሁኝ።
እሺ አላወቁ። ተረጋጉ።
አፋፍ ናቸው ያመጣችሁኝ። ምን ላድርጋችሁ? እኔ ከእኔ ምን ፈልጋችሁ?
ከእርሶ ምንም
ተረጋጉና
እኔ እኮ ምንም ያለኝ ሰው አይደለሁም። እኔ እኮ ድሃ ነኝ እኮ።
እናቴ እኛ ደህንነቶትን ነው የምንፈልገው።
መታከሚያ እንኳን እኮ ያጣሁኝ ሰው ነኝ እኮ እኔ። መታከሚያ እንኳን ያጣሁኝ ሰው ነኝ እኮ
ማን እንዳመጣሁት ንገሩኝ እንዴ።
ምን አድርጊ ነው የምትሉኝ?
አይዞህ።
ምን ላድርግ እኔ?
ምን ይሰራሉ? ማን ያመጣሁት እዚህ ማን ነው እስቲ?
እየነገርኩሽ እኔ እንጃ። አንቺ ነሽ ያመጣሽኝ።
እንዴ ያመጣሁትን ሰው አላዩትም?
እኔ እንጃ አላውቅም አላውቅም። እኔ ማን እንዳመጣኝ ምን አውቃለሁ? እኔ ከሐኪም ቤት ነው ፍስፍስ አድርገው ሸፋፍነው ያመጡኝ። ምን አውቄ?
ሴትዮ ታማሚ ናቸው።
ማን እንዳመጣሁት አላዩዋቸውም?
እኔ ታማሚ አይደለሁም። ጭንቅላቴን አያመኝም። አንቺ ታማሚ አትበይኝ።
ማን እንዳመጣሁት እኮ ነው የሚያውቁት።
እንዴ ታማሚ ትለኛለች እንዴ? አትሳደቢ አንቺ። አንቺ ራስሽ ትሆኛለሽ። አታላዮች፣ ሌቦች፣ አታላይ ነሽ አንቺ።
በቃ ይሄ ልክ አይደለም።
ቆይ ተረጋግተሽ ተረጋግተን እናውራቸው።
ራስሽ ትሆኛለሽ። ራስሽ ትሆኛለሽ።
እሺ?
እንዴ
ራሳችሁ ናችሁ። ኦ ነው የምለው እኔ።
አይዞህ ተጎድተዋል።
እኔ ኦ ነው የምለው።
ማዘር ቢጮሁ ያለንበት ቦታ ማንም አይሰማዎትም።
ኦ ነው የምለው። እኔ እጮኻለሁኝ። እኔ ህዝብ ይስማኝ።
እሺ ተረጋጉ። መጀመሪያ እናቴ ተረጋግተው ልንረዳዎት ነው እኛ የመጣነው።
አይ ተረጋጉ። ታማለች ትለኛለች እንዴ?
አይ እሷ ትክክል
አዎ ጤነኛ አይደለሁኝም።
የሚያውቁት ነገር እኮ የለም።
ጤነኛ አይደለሁም። አሞኝ ሐኪም ቤት በሄድኩበት ነው ይዘውኝ የመጡት።
አይዞት አይዞት እናቴ ይኸውልዎት እኛ ልንረዳዎት ነው የመጣነው። አይዞት አይዞት አይዞት። ይኸውልዎት ይኸውልሽ አንቺ ተረጋግተሽ አማርኛ መርጠሽ አናግሪያቸው። ምናልባት ያሉበት ሁኔታ ነው እንደዚህ እንትን የሚላቸው
ማን እንዳመጣቸው አንቺ ትሆኛለሽ ትለኛለች። አላዩትም እንዴ ያመጣቸው ሰው?
እኮ ያሉበት ሁኔታ እዚህ ጨለማ ክፍል ውስጥ እንደዚህ ደህንነት በእግራቸው የሚመጡ ይመስልሻል? ስለዚህ ተረጋግተሽ ያለውን ነገር እንትን
የትኛው ሀብቴ ምን አለኝና ለራሴ ምስኪን ድሃ እኔ ለራሴ ምስኪን ድሃ መታከሚያ እንኳን የሌለኝ ሰው ነኝ።
አይዞት ተረጋጉ። ማን ነው እንደዚህ ሸፋፍነው ያመጡትን ስም መጀመሪያ አይተውታል?
እኔ አላቅም ነው አልኩህ እኮ። እኔ ምን አውቄ አንተ ትሆን እሷ ትሆን ሌላ ይሆን ምን አውቃለሁ?
እሺ፣ ተረጋጉ።
መድኃኒዓለም ይወቅ፣ እግዚአብሔር ይወቅ። አላቅም እኔ።
አይዞት በቃ እኛ
እኔ አላቅም።
ተረጋጉ፣ ተረጋጉ።
እኔ አላቅም።
ሊያስታውሱት ይችላሉ።
እኔ አላቅም።
ይኸውልዎት እናቴ እኛ ልንረዳዎት ልናግዞት ነው የመጣነው።
በህግ አምላክ ልትረዱኝ ነው?
አዎ በፍጹም እኛ ከእነሱ አዎ እናቴ ተረጋጉ።
በእውነት ልትረዱኝ ነው? ከረዳችሁኝ አርዱኝ፣ አውጡኝ፣ ከዚህ መዓት አውጡኝ።
እሺ እናውጣዎታለን። ግን መጀመሪያ እርስዎ
ይኸውና እኮ ትላንትና ጠዋት እኮ የመጣሁኝ ነኝ። ይኸውና እዚህ ባዶ ቤት ዘግተውብኝ እህል የለ ውሃ የለ።
አይዞት ወይኔ
መድኃኒቴን ራሱ በስንት ነገር ያመጣሁትን መድኃኒቴን በስንት ብድር የታከምኩትና ያገኘሁትን መድኃኒት የት እንደከተታችሁት ወይ የት እንደከተቱት ራሱ አላውቅም።
ምግብ እስካሁን አልበሉም። አይዞት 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 ተረጋጉ።
እዚህ ሊገኙ ይችላሉ።
እኔ እርቦኛል።
እሺ ተረጋጉ። ልንረዳዎት ነው የመጣሁት።
እኔ አሞኛል።
እንድንረዳዎት ያደርጉናል። እሺ ተረጋጉ መጀመሪያ።
እዚህ ላይ ነው እንዲህ ብዬ እዚች ላይ ነው ይኸውና እችን ፎጣችን ሻርፕ ለብሼ ያደርኩት።
እናቴ ሰዎች አሁን ይዘውኖት ስንወጣ እርሶ እንደዚህ የሚጮሁ ከሆነ ይዞት እዚህ የመጡት ሰዎች ማለት ነው ይጎዳው ነው።
አሁን እኮ ለመርዳትም በጣም አስቸጋሪ ነው። እርሳቸው
አሁን እንደዚህ ከጮሁ እርሶ ይዘኖት ስንወጣ ሰዎቹ ይጎዱናል። እኛም ላይ ከመጣ ድምፅዎትን ሰምተው ከመጡ መረጋጋት መቻል አለብዎት።
ምን ላድርግ ልጄ? እሺ ልትረዳኝ ነው የመጣኸው?
ይኸውልዎት እናቴ ተረጋጉ። አዎ ልረዳዎት ነው የመጣሁት።
ልትረዱኝ ነው የመጣችሁት?
እኔ ከህግ አካል ነው የመጣሁት። እርሶ ቆይ የኃይሌ እናት አይደሉም? የኃይሌ እናት አይደሉም? በጣም ጥሩ አየሁት። ልረዳዎት ነው እኔ አዎ ከኃይሌ ጋር የኔ ምንም አልሆነም፣ ደህና ነው።
ምን ሆነ? ምን ሆነ ልጄ?
የኔ ጓደኛ ነው እናት።
ኃይሌ?
እሱ ሰላም ነው። አዎ ኃይሌ አዎ እርሱ ነው እንድንረዳዎት ከዚህ ይዘኖት እንድንሄድ የላከን እሱ ነው።
ኃይሌ ደህና ነው።
ያውቃል።
ያውቃል?
አዎ አሁን በጣም ደህና ሁኔታ ላይ ነው።
እሱ እያወቀ ነው ዝም ያለው።
አይደለም እናቴ። ደወለ። Okay ያው ይኸውልሽ ማዘር ድምፅ ስልክ
እቤት ነኝ። እስቲ ቆይ
ቆይ
እኔ የምልህ እቤት መጥቼ የለህም።
ቆይ
ምንድን ነው ቤት ውስጥ ያሉት ሴትዮ ምንድን ናቸው?
እንደዛ ብለሽ አልነበረብሽም በፍጹም።
እኮ ምንድን ነው?
ሰዎች ይዞ ሊመጣና ተመልሶ እሳቸውን ሳናወጣ ሊጎዳ ይችላል።
እና አሁን እሺ እየደረስክ ነው?
እንደዚህ እየደረስኩ ነው እናቴ። ይኸውልህ ተረጋጉ። ይዘነው ስንወጣ ምናልባት ደርሶ መደወል ወይም እዚህ እኔ እንዴት መሆናችንን ትነግሪዋለሽ።
ማወቅ አለበት ቤት ውስጥ ያለውን ነገር ምንድን ነው የምትለው?
አልነገርኩሽም እንዴ ቅድም ከወንጀል ጋር የተያያዘ ስራ ነው የሚሰራው። እዚህ መምጣታችንን ካወቀ ተመልሶ እዚሁ እንትን ሊለን ይችላል አልኩሽ።
ባለቤት ታውቁታላችሁ?
አዎ ይኸውልዎት እናት አሁን ደህና ነው ያሉት።
ታውቁታላችሁ።
ይኸውልህ ተነሱ፣ በቃ ተነሱ፣ ይዘነዎት እንውጣ እናት፣ ይዘነዎት እንወጣለን።
ኧረ እኔ ታውቄ እኔ ማን እንዳመጣኝ
ተረጋግተን አንቺ ልትረጂኝ በዛ በኩል ደግፊያቸው፣ ጉልበታቸውን ስለማሽ አይዞት፣ ይዘነዎት እባክህ።
ምንድን ነው?
ያመኛል አንተ
ቆይ ተረጋጋ፣ ይኸውልህ ተረጋጋ፣ እተወዋለሁ፣ ተረጋጋ፣ ተረጋጋ፣ እባክህ ተረጋጋ። ይኸውልህ ያልተረዳኝ ነገር አለ። ያኔ እንደጎዳኝ አሁን እቺ ሴትዮ እንድጎዳት አልፈቅድልህም። እባክህ ተረጋጋ። እሺ፣ ይኸውልህ ተረጋጋ። መጀመሪያ አንተ መረጋጋት መቻል አለብህ። ይኸውልህ እቺን ሴትዮ የጎዳ አንተ ህሊና ያለ ሰው ብትሆን አንተ እንደዚህ ታደርጋለህ? በፍጹም። ይሄ ነው አይደለ? ራሱ ነው አይደል?
ራሱ አይቼዋለሁ።
ያደረግከው ነገር በጠቅላላ የእጅህን ታገኛለህ።
አለሁኝ አይቼዋለሁ በአጠገቤ ሲያልፍ።
እንዴት ታደርጋለህ? እቺን ሴትዮ እናት የለህም ወገን የለህም እንዴ?
አንተ የምታውቀው ነገር የለም።
እንዴት የማውቀው ነገር የለም። ይሄ እንደዚህ እያደረግ አስበው እስኪ አንድ አፈቅርሻለሁ እያልክ እያታለልካት የሰራውን ነገር አየሽ አይደለ? እውነቱን እውነቱን ተመለከትሽ አይደለ?
በእኔና በእሷ በህይወት
ነገርኩህ እኮ።
እናት የለህም፣ እናት የለህም፣ ከእናት አልተወለድክም።
የሰራውን ነገር በጠቅላላ እያንዳንዷን ነገር ማለት ነው አውቃለች።
ምን ስላረኩ ነው? ምን ስለበደልኩ ነው?
ልትዋሻት አትችልም። ከዚህ በኋላ ምንም የምትረዳት የምታግዛትም ነገር የለም።
ምን ስለበደልኩ
ይኸውልህ እሷን ያደረካትን ነገር በጠቅላላ የፈጸምከውን ነገር በጠቅላላ ሰምታለች። ሀሳቤን ተረዳኝ አይደለ? አሁን እኔ ላይ የምታደርሰው በደል ከዚህ በኋላ የለም። ለእሷ ስል ነበር የምትለፈው ያደረከው ነገር በጠቅላላ አይደለ? ይኸው አሁን ግን እውነቱን አውቃለች። ከዚህ በኋላ ምን ልታደርገው?
አንተ አንተ
አይች ሰማሽ አይደለ?
አሁን አንተ ደስ አለክ? ደስ አለክ
እኔ ይኸውልህ ወንጀልህን እንድታቆም እፈልጋለሁ። የምትሰራቸው ነገሮች እንድታቆም እፈልጋለሁ።
የሰው
አዎ ማዘር እስኪ ተመልከታቸው እስኪ ይህቺን ትልቅ ሴት ህሊና የለህም? አንተ የምታውቀው
የምታውቀው ነገር የለም። ስለዚህ የምታውቀው ነገር የለም። የለም፣ የምታውቀው ነገር የለም።
ተመልከት እስኪ እግራቸውን ሰብራቸው ተመልከት። እሷን ራሱ አሻት ውሸት።
አንተ ከእናት አልተፈጠርክም ልጄ ልጄ ላለው ደግሞ እንዳንተ አይነት እርኩስ የኔ ልጅ እርኩስ አይደለም።
ሰማ የፈጠርከውን ነገር ያደረግከውን ነገር
እንዳንተ የኔ ልጅ እንዳንተ እርኩስ አይደለም።
አንቺ ምንም የምታውቂው ነገር የለም። ስለዚህ ጉዳይ እኔና አንቺ እናወራለን።
ሴትዮ እያንገላታ ለምንድን ነው የማላውቀው?
እኔና አንቺ እናወራለን ስለዚህ ጉዳይ።
ምን ባረኩኝ ነው? ምን ስላረኩ ነው? ምን ስላጠፋው ነው? ምን አረኩኝ? ምን በደልኩኝ? ምን ልትወስድ ነው? የቱን ሀብቴ ልትወስድ ነው? ዘራፊ ነህ አንተ።
እስኪ ትንሽ ህሊና ካለው ሰው የሚጠበቅ ነገር አይደለም ያደረገው።
አሁን አንተ ምን ነው የምትለው? ምን ይፈጠር ነው የምትለው?
እኔማ ሲሆን እያንዳንዱ የሰራሃቸውን ወንጀሎች በጠቅላላ ደርሼባቸዋለሁ። የዛለትም ያደረግከውን ነገር በጠቅላላ እዛ ቤት ውስጥ ፈንክተህ እንደዛ አድርገኸኝ ማለት ነው ሁሉ ነገር ካሜራው ላይ አስቀምጬ ሲከታተል ነበር።
ማጭበርባሪ።
ያደረግከው ነገር በጠቅላላ ስትናገር የነበረው ነገር በጠቅላላ ተላልፏል። ሁሉ ነገር በሰነድ በካሜራ ተይዟል።
ወደ መድኃኒዓለም ውጪ መድኃኒዓለም መድኃኒዓለም
አሁንም ቢሆን ይታያል፣ ይሄ ካሜራ ይታያል፣ ይሄ ካሜራ እያንዳንዱ ነገር አየው እየተቀረጸ ነው።
የዛኔ ነበር አንተ መጨረስ የነበረብኝ። እኔ ራሴ ስተሰራ
ይሄ ራሱ እየተያዘልህ ነው፣ እየተያዘልህ ነው።
አንተ ራስህ ወንጀለኛ ነህ።
አዎ። የትም እንደማታመልጥ የትም።
መጨረስ ማለት መግደል ነው።
አሁን ግን እቺ ሴትዮ ወስደን ማሳከም ይኖርብናል። እቺ ሴትዮ በዚህ አይነት ሁኔታ አንድ ነገር ብትሆን ሌላ ህይወት እንዳጠፋ ቁጥር እሺ፣ ከህግ አታመልጥም።
ሴትዮዋ
ወዴትም አትወስዳቸውም።
የት ነው የማትወስደኝ? ምን ልታደርገኝ ፈለግህ?
ወዴትም አትወስዳቸውም።
እርዳታ ማግኘት አለባቸው እባክህ። ሌላው ነገር ሌላ ነው።
አሁንማ ሰው አየብህ እኮ ሰው አየብህ። አንተ አንጨበሪያ ማጭበርባሪ ምን ፈልገህ ነው ከእኔ?
ይህ ሁሉ ነገር እኮ ይኸውልህ እየተላለፈልህ ነው ያለው።
ምን አረኩኝ?
ይህ ሁሉ ስትሰራው የምታደርገው ነገር አዎ።
ልጃቸው ራሱ ተባባሪ ነው።
ማ አንተ
ምን ኃይሌ በፍጹም ማዘር ነገር እንዳያምኑ
የእሳቸው ልጅ ራሱ አዎ ቤት የሚያከራየን የነበረው
የኔ ልጅ እንዲህ አይነት
በፍጹም አጭበርብራችሁ ታታላችሁ ነው ደርሼበታለሁ።
በፍጹም አይደለም።
አሁን ነገር ልታስቀይስና ሌላ ነገር እንትን
የራሳቸውም ልጅ አብሮን ተባባሪያቸው ነው።
እኔ እንደዚህ እንድደረግ
Hello፣
እኔ እንዲህ እንድደረግ
እዚህ ነው ያለው፣ እዚህ ነው ያለው። በቶሎ ድረሱና ድረሱ በቶሎ።
እኔ እንዲደረግ ነው እንዲደረግ ነው። እኔ ልጄ ተባባሪ የሆነ ያዙት።
ና። እየወጣ ነው፣ እየወጣ ነው። እባካችሁ ያዙ። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን በጤና። ዛሬ የኃይሌ እናት ያለችበትን ሁኔታ ኃይሌ እንዳይ ጋብዞኛል። ግን ሁኔታዎች ስላልተመቻቹልኝና መሄድ ስላልቻልኩ ነገ ሄጄ እዛ ያለውን ነገር ስጠይቃቸው እናትየው በምን አይነት ሁኔታ ነው ያለችው፣ ኃይሌስ አንተን ላውራ የምፈልገው ነገር አለ ብሎኛል። ምን ሊያወራኝ እንደፈለገ የምናይ ይሆናል ማለት ነው። ምክንያቱም ዛሬ አልተመቻቸልኝም፣ ሰዓትም ሄዷል፣ ስራ በጣም busy አድርጎናል እና ነገ ሄደን ቪዲዮ የሚቀጥል ይሆናል። እስከዛው ድረስ እናንተ ምን ሊሆናል ይችላል ወይም ደግሞ ስትሄድ እዛ እነዚህ ነገሮች ብታደርግ ትክክል ነው ያላችሁትን ነገሮች በ comment አስቀምጡልን። እስከ ቪዲዮ ድረስ አብረን ቆዩ።
የተከበራችሁ ተመልካቾቻችን እንግዲህ ወደ ውስጥ ገብተናል ማለት ነው። የኃይሌ ውስጥ ነው ያሉት። ገብተን አናግራቸው ማዘርን ባሉን መሰረት ገብተን ውስጥ ተገኝተናል። ማዘርም እዚህ ጋር ያሉት አጠገባችን። እስኪ አንዳንድ ነገሮችን ከሳቸው ደግሞ እንሰማለን ስለተፈጠሩ እስከ መጀመሪያ ጀምሮ ስለነበሩት ነገሮች እና አሁን ያሉበትን ነገር።
ያወሩናል ብዬ አስባለሁ። ማለት በጣም ያሉበት ሁኔታ ጥሩ አይደለም። ነገር ግን በቃ አንዳንድ የደረስንባቸው ነገሮች መታወቅ ስላለባቸው እየተጨዋወትን ስላለው ነገር የምታውቁት ይሆናል። አብራችሁ ቆዩ። ማዘርዬ ይቺ ነገር mic ናት ነው ስታወሩ ድምፆት እንትን እንዳይል እንድትሰማ ድምፆችን የሚያስተላልፈው
የሚያስተላልፈው ነው። እሺ አባዬ፣ እሺ።
እንግዲህ ካሜራም ይዘን የመጣ ነው ማለት እንደ ጠያቂ ነገ ከነገ ወዲያ ደግሞ እንመጣለን ነው። አሁን ካሜራ ደቅነን ስለነበረው ነገሮች ምናምን አንዳንድ ነገሮች እንድንጫወት ብዬ ነው የመጣሁት እርስዎ ጋር።
እሺ የኔ ልጅ፣ እኔ አንተን በጣም አመሰግናለሁ ልጄ። አንተ እግዚአብሔር ከላይ ነው አንተን የጣለልኝ ልጄ። አንተ ባትመጣ ኖሮ እኮ ይሄ ሰውዬ እኮ በረሀብ ራሱ እኮ ይገለኛል። እንዲህ እንግዲህ አንድ ታማሚ ሰው አስብ እስቲ እንግዲህ ቀኑን ሙሉ ሳይበላ ሌሊቱን ሙሉ እዛ ላስቲክ ላይ ባዶ መሬት ላይ እፍ ብዬ ነው እኮ እንደው አንድ ሻርፕ ለብሼ ያደርኩት ልጄ። ምን ባረኩኝ ነው? ምን አደረኩት? እኔ ምን እንደው ምን ስላረኩት ነው? የት ያቀኛል? የት አውቀዋለሁ? የትኛውን ሀብቴን ሊወስድ ነው? ምን ፈልጎ ነው?
እሱ እንኳን ከእርሶ ጋር በተያያዘ ሳይሆን ከልጆት ጋር ትንሽ የነበረበት ሁኔታ ጥሩ ስላልሆነ ልጆትን በእርሶ በኩል ለመበቀል ሲል ያደረገው ነገር ነው። ከእርሶ ጋር የተያያዘ አይደለም ጉዳዩ። እና ምንድነው ነው እስኪ ከመጀመሪያ ጀምሮ ስለነበሩት ነገሮች እንዴት ነው ከየት ነው ይዘውት የወጡት? እዛ እስከሄዱ በኋላ ምንድን ነው ያዩት ነገሮች ምናምን አዳዲስ ነገሮች ካሉ እስኪ እንዴት ነው የተፈጠረው? እንዴት ነው ይዘውት የሄዱት?
እኔ የምልህ ልጄ ልጅ ይሁን የምትለኝ የዛን ዕለት እሱ ምን ሲል ነበረ? ልጇም ከኛ ጋር ተባባሪ ነው አለ። የኔ ልጅ ኃይሌ እውነት እንደዚህ አይነት አመል አለው፣ እንዲህ አይነት ስራ ይሰራል።
እንደዛ አይደለም።
በእውነት
እንደዛ አይደለም እናቴ፣ እንደዛ ሳይሆን
እንዲህ አይነቱን አጸያፊ እንዲህ አይነቱን አስነዋሪ ስራ ይሰራል።
እውነቱን
እንዴት አድርጌ እንዳሳደግኩት በሴትነት ጉልበቴ ስንት መከራ ስንት ስቃይ አይቼ ነው ልጄን ያሳደግኩት።
በትክክል።
እኔ ልጄ እንዲህ አይነት ነገር እኔ አሁንም በ10 ጣቴ እፈርማለሁ። ልጄ እንዲህ አይነቱን ነገር አያደርግም። ይሄ ሰውዬ በጣም መጥፎ ፈሪሃ እግዚአብሔር የሌለው መጥፎ ባለጌ ሰው ነው። በእውነት አንድ የሰው ስም ማጥፋት የልጄን ስም ስለምን ያጠፋል? ሲቀጥል እኔስ ምን አደረግኩኝ?
ምንም አላደረጉም። አይዞት።
ታምሜ ሆስፒታል በሄድኩበት ነው እኮ ልጄ ሆስፒታል ይዞኝ ሄዶ ነው እኮ እዛ ቁጭ ብዬ ቀጠሮ ነበረኝ። ቁጭ ብዬ ልጄ ዞር አለ። እኔ ወዴት እንደሄደ ለሽንቴ መጣሁኝ። ቆይ ብሎኝ ነው ብቻ የሄደው አላውቅም። ብቻ ጨበሬውን አይቼዋለሁኝ። መጣና ብቻ እንደዚህ ልፍ አለ፣ ምልስ ምልስ አለና ብቻ እኔ እንዴት አንስተውም እንደወሰዱኝ አላውቅም። ይሄው ጉልበቴ እኮ ይዛለታ አይታችሁታል፣ ተጋግጦ ይኸው አሁን ጉልበቴ አብጧል።
እንዴት ነው
እንደገና በህመሜ ላይ እንደገና ሌላ ህመም።
እንዴት ነው አሁን ጉልበቱ ትንሽ አገገመሎት?
ኧረ ተወኝ፣ እንዲያው ይሄ ብርድማ ሲነካኝ በቃ እንዲሁ ሌሊቱን ሙሉ ውስል እግሬን ሰቅዬ ነው የማድረው ልጄ።
አይዞሽ።
እንዲሁ ውስል ውስል እና ምን አርጊ ነው ከኔ ከአንድ ከድሃ ሮጊት ምንድን ነው የሚፈልገው?
ይኸውልዎት ማዘር፣ ነገሩ እንዴት ነበረ መሰሉት? ምናልባት ልጆት ኃይሌ እሱ ነው የሚረዳውት፣ እሱ ነው የሚጠራውት አይደለ? እሱ ነው የተወሰነ ሳንቲሞችን እያመጣው ቤቱን የሚያስተዳድረው፣ አንዳንድ ነገሮችን የሚያደርጉት። ሰዎች ምናልባት እንደዚህ አይነት አጸያፊ ስራ ያሰሩኛል ብሎ ሳያስብ ስራ እናሰራለን በሚል አታለውት አንዳንድ ስራዎችን እያሰሩት የነበሩ ሰዎች ነበሩ ማለት ነው። እነዛ ሰዎች እየሰሩ ያሉት ነገር ትክክል አለመሆኑን ሲያቅ እነሱን ሸሽቶ ወጣ ማለት ነው። እና የነዛ ሰዎች ፍራቻ መረጃ ይደብቅብናል ወይ ደግሞ እንደዚህ ይናገራል ሰው የሚል ፍራቻ ስለነበራቸው እሱን ፈልገው ማግኘት ስላልቻሉ እርስዎን ያዙ ማለት ነው።
እኔ የምልህ ልጄ እንደው የኔ ልጅ ኃይሌ እውነት ከእንደነዚህ አይነት ሰዎች ጋር እንዲህ አይነት ህገወጥ አጸያፊ
አዎ፣ አይ እሱ
አግባብ ያልሆነ ስራ እየሰራ እኔ እናቱን ይደጉማል። ልጄ እንዲህ እያደረገ ነው እኔን የሚደጉመው።
አሁን አይደለም፣ በፍጹም አይደለም። አሁን ላይ ራሱ ነው ለእኛ ጥቆማ ሰጥቶን እንደዚህ አይነት የሚያጭበረብሩ ሰዎች ነበሩ፣ እንደዚህ አይነት አጭበርባሪ መሆናቸውን ሳላቅ ገብቼበት ነበር። አሁን ግን ትክክለኛ ያልሆኑ ሰዎች መሆናቸውን ሳቅ እናቴንም እኔንም ጥበቃ እንድታደርጉልኝ እፈልጋለሁ፣ እንድትረዱኝ እፈልጋለሁ። በፍጹም እንደዚህ አይነት ስህተቶች በጠቅላላ እንደዚህ አይነት መጥፎ ሰዎች ሊቀጡ
ትክክለኛውን ፍትህ ደግሞ ፍትህ የሚያስፈልጋቸው ሰዎች ማግኘት አለባቸው ብሎ በጥሩ ሁኔታ ያሳደጉት ልጅ ጥሩ ጨዋ ልጅ ነው። በተሳሳተ መንገድ እየሄደ ስለነበረ ብቻ ነው። አሁን ደግሞ ከሱ ስህተቱ ተምሮ ወደ ትክክለኛው መንገድ መጥቷል። እናቴ ሊኮሩበት ነው የሚገባው።
እውነት ነው ልጄ። እኔ ልጄ እንዲህ አይነት ባህሪ የለውም። በእውነት ትልቅ ሰውን አክባሪ፣ እናቱን አክባሪ። በዚህ እድሜው እኔ ስቆጣውና ስመታው አንገቱን ጎንበስ ብሎ ነው እሺማ እሺ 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 ከማለት ውጪ እኔ እንደ ልጄ አልኩ እኮ የዛለታ እኔ ለልጄ በ10 ጣት እፈርምለታለሁ። ልጄ እንዲህ አይነት ስነ ምግባር የለውም።
በትክክል በቃ መጥፎም ነገር አይደለም ነው። ያኔም ሲያደርግ የነበረው ነገር ምንድን ነው? የተሳሳተ ነገር እነሱ እናሰራሃለን ብለው ሲነግሩት የነበረውና እያሰሩት የነበረው ነገር በጠቅላላ የተሳሳተ ስለነበረ አራምባና ቆቦ ስለሆነበት ነው መጥቶ እኛ ጋር እንደዚህ ነገሮችን ሲነግረን የነበረውና በጣም ጥሩ ነው ያደረገው። በሰዓቱ ተሳስቶ ነው እንጂ ሆን ብሎ ይህን ነገር ለማድረግ እሱ ቅድመ ሆኖ አይደለም።
ጸሎቴ ሁሉ የት ሄዶ ታዲያ እንዲህ አይነት ውስጥ ይከትብኛል ልጄን። ታዲያ እንዲህ አይነት ባለጌዎች፣ እንዲህ አይነት ህገ ወጦች፣ እንደዚህ አይነት ከህግ ውጭ የሚሰሩ ሰውን የሚያንገላቱ አጭበርባሪ ሌቦች ታዲያ ምንድን ነው ፍትሁ የሚሰጠን? ፍትህ ምንድን ነው? እንዴት አይነት ፍትህ ነው? ህግ መንግስት እንዴት ነው የሚመለከተን ይሄንን ጉዳይ? በእውነት ይሄንን አሁን እንግዲህ ካሜራ ደቅነህ ነው አይደለ ይሄንን እንትን የምትለው። እኔ የኢትዮጵያ ህዝብ አሁንም የምናገረው ነገር የኢትዮጵያ ህዝብ እንዲህ አይነቱን አጭበርባሪና ሌባ ፍትህ እንዲሰጥ ብሎ እንዲል ድምፁን እንዲያሰማ ፈልጋለሁ።
ያገኛሉ
ይሄንን ጉዳይ
ለዚህ ነው
ድምፁን እንዲያሰማ
እያንዳንዱ ነገሮች ለፍትህ ነው የቆምነው። እኛም እንዲህ የተበደሉ ሰዎች በትክክለኛው መንገድ በደላቸውን በትክክለኛው መንገድ የተበደሉትን ነገር ፍትህ እንዲያገኙ እንደዛውም በዳዮች ደግሞ በትክክለኛው ቅጣታቸውን እንዲያገኙ ነው ያለ ነው እና እርስዎንም ከዛ ቤት ውስጥ እንትን ስንሎት ስናድኖት የነበረው ምንድነው ተበዳይ ኖት እና ይህ ነገር እርስዎ ላይ የተገባ ነገር ስላልሆነ ነው መተን ያዳኑት እና ትክክል ማለት ነው።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እውነት ብድሩን እሱ ይክፈላችሁ መድኃኔዓለም። እውነትም በቃ እናንተ የእውነት የህግ አካሎች ከሆናችሁ አሁንም እንዲህ አይነት ስንት የተጎዳለ እኮ በእንዲህ አይነት ይሄ እኮ የለመደ ነው።
በትክክል በትክክል
እንግዲህ እኔን አሮጊት እንደዛ አንከብክቦ አንተ እንዴት እንዳዳፋኝ እኮ ብታይ። እግዚኦ መሐረነ ክርስቶስ። እሱ ግን እናት የለውም። እሱ ግን ከእናት አልተወለደም። እንደው ምን ሌባ ቢሆን፣ ምን አጭበርባሪ፣ ምን ነፍሰ ገዳይ፣ ምን ቀማኛ ቢሆን እናት እንዲህ ትደረጋለች?
በጣም ነው የሚያሳዝነው።
እናት እንዲህ ትደረጋለች? ከልጄ ጋር ቢጣሉ ከልጄ ጋር ባይስማሙ እንዲያው በእውነት እሱን እንትን ይላል እንጂ እንዴት እኔን በሽተኛ የታመምኩ ሴትዮ
በትክክል በጣም ህሊና
እንደዛ እያደረገ ይኸው እንግዲህ ጉልበቴ ተነርቶ ይኸውና ጉልበቴ በቃ ይኸውልህ
በቂ ሕክምና የሚያገኙበትን ሁኔታ እኛም እናመቻቻለን፣ እናግዞታለን። ከዚህ በኋላ ኃይሌም ጥሩ ስራ እስኪያገኝ ድረስ እኛም የምንረዳውት የምናግዞት ይሆናል። እሱንም ደግሞ ስራ አፈላልገን ለእሱም የሆን ስራ እስክናመቻችለት ድረስ በራሱ ንጹሕ ሕሊና ያለው ልጅ ነው፣ ፈልጎ ስራም አያጣም። ግን በተጓዳኝ ደግሞ እኛም አፈላልገን ጥሩ ስራዎች ውስጥ እንከተዋለን ብለን ቃል እንገባለን እና አይዞት
እስኪ ስለነበረው ነገር ስለተፈጠረው ነገር ልጄን አሁን ልጄን እንዳይጎዱብኝ ነው። በእንደዚህ አይነት እኔን እንዲያደረጉ ልጄን አንድ ነገር ያደረጉብኛል።
በፍጹም
እና አሁንም እኔ ህግ እንዲጠብቀን ህግ ከእንዲህ አይነት ከሌባ ከቀማኛ ከጉልበተኛ እንዲጠብቀን ነው። እኔ ልጅ አንድ ነገር ቢሆንብኝ እኔም እኮ የለሁኝም ማለት ነው። ከልጄ በፊት ያርገኝ እኔን።
አይዞት አይዞት ማዘር፣ ከዚህ በኋላ እርስዎንም ልጆትንም እየጠበቀ እየተከታተለ ያለ በፍጹም ከእናንተ ላይ አይናቸው አይነቀልም።
ከልጄ ፊት ያርገኝ እኔን።
የሚጠብቋችሁ ሰዎች ይሄ ነገር ጉዳዩ ተፈጽሞ ወንጀለኛዎቹ ተይዘው ለፍትህ ወይም ደግሞ ከእናንተ አርቀን እስክናስቀምጣቸው ድረስ በፍጹም እርሶ ጋር እንዳይደርሱ አድርገን የ24 ሰዓት እርሶ በማታም በቀንም እንደሚጠበቁ ከነ ሙሉ ቤተሰቡት ይህንን ላረጋግጥልዎት እፈልጋለሁ እና ልጆት ላይም እርሶት ላይም የሚደርስ ጉዳት
እግዚአብሔር ይስጣችሁ እናንተ የህግ ክፍሎች፣ እውነት መንግስት እንግዲህ እውነት ህግ እንግዲህ እግዚአብሔር ይስጣችሁ። እኔ አሁንም የኢትዮጵያን ህዝብ የምለው ከእንዲህ አይነቱ እንዲጠበቅ ነው፣ ራሱን እንዲጠብቅ ነው። ከእንዲህ አይነቱ ስንት አጭበርባሪ አለ፣ ስንት ሞላጭ አለ። አሁን ስታየው ይሄ ሰውዬ ሰው አይመስልም። ይሄ ጨበሬውን እንደዚህ እንትን ብሎ ያን የመሰለ ሰውነት ይዞ አሁን ሰርቶ ቢበላ ምን አለበት? ሰርቶ ቢበላ ምን አለበት? እንደኔ አይነቷ ምስኪን እንግዲህ እኔ ልጅም እኮ ነው። ምን አረገው? ምን አረገው? ካልፈለገ አልፈለገም ነው።
ወንጀል ካልሰራ ብሎ እንደገና እሱን ማሳደድ።
በትክክል ትክክል ያላደረገው እነሱ ያዩበት መንገድ ወንጀለኞች ስለሆኑ በወንጀለኛ እይታ ነው የሚያዩት። እኛ ደግሞ ንጹህ ሰዎች ጋር እናንተ ጋር ያለውን ነገር ፍትህ በትክክለኛው መንገድ ከወንጀለኞች አርቀን ወይም ወንጀለኞችን ተገስጸው ወደ ራሳቸው የሚመለሱ ካሉ እነዛን ሰዎች በትክክለኛው መንገድ ላይ ማቅረብ ነው ወይም ደግሞ ወንጀለኝነታቸው ማይለቃቸው በፍጹም ከዚህ እንደ ሱስ ወንጀልን መስራት እንደ ትልቅ ጀብድ እያዩ የሚሰሩ ደግሞ ሰዎች አሉ። እነሱን ለትክክለኛው ፍትህና ፍርድ ማቅረብ ነው ስራችን እና እርስዎ በዚህ ጉዳይ ላይ ምንም ስጋት አይገቡትም።
እሱን ነው የምፈልገው።
እስኪ ስለነበረው ነገር ንገሩኝ ነው። ከሆስፒታል ከወሰዱት በኋላ እዛ ቤት ውስጥ ካስቀመጡት በኋላ ተደጋጋሚ የሚመጣው ሰው ምንድን ነበር የሚያወራው? ወሬዎችስ ምን ምን ይመስል ነበር? እስኪ።
እንዴ እንዳልኩ ነው። ቁጭ ብዬ እዛ ጋ ወንበር ላይ፣ እዚህ ሆስፒታል ወንበር ላይ ቁጭ ብዬ እያለሁኝ እዛው በረንዳ ላይ ወዲህ ወዲያ ሲል አየዋለሁ። ከዛ እንዴት አንስቶ መኪና ውስጥ እንደወረወረኝ አላውቅም። ወደ መኪናው እንዲህ ጎትቶ ሲወረውረኝ ነው የዛ ሰዓት ነው ይሄ ጉልበቴ ሁሉ እንዴት ተጋጋጠው ነው ጉልበቴን የመታኝ። ከዛ በኋላ ምንድነው እሱ እያልኩ ውላለሁኝ፣ እጮኻለሁ። ዝም በይ አንቺ እማትረቢ አሮጊት ብሎ አፌን ፍም አድርጎ ያዘኝ እንዳልጮህም። ከዛ ቤቱ ጋር አድርጎ እንዳመጣኝ አላውቅም። ብቻ እዚህ ቤት እንደዚህ ሲያስገባኝ እናንተን ሲለኝ ነው የማውቀው። አስገባኝ እዛ እንትን አለኝ። ምን አረኩኝ? ምንድን ነው በደሌ? ምን ማነህ አንተ? እኔ ማንነቱንም ብቻ ዝግት ታረገብኝና ሄደ። ይሄ ነው ለአንቺ የሚገባው፣ ያገኛታል።
ይሄ አንድ ህሊና ከሌለው ሰው ጥሩ መጥፎ
በቃ ይሄ ነው ለሱ ምንድን ነው ያለኝ? እሱን የምበቀለው በእንደዚህ ነው አለኝ። አዎ የዛን ሰዓት ይኸውልህ የረሳሁት ነገር ምንድን ነው? እሱን የምበቀለው በእንደዚህ ነው አለኝ።
ትክክል። በቃ በልጆት በኩል ነው ከእርስዎ ጋር ሳይሆን በትክክል አዎ።
አዎ እሱን የምበቀለው በእንደዚህ ነው። ዝም በይና ቁጭ በይ አንቺ እድሜሽ ያለቀ አሮጊት።
በጣም አሳፋሪ ነው። በእውነት አሳፋሪ ንግግር ነው ሲናገር ያለው።
በሽተኛ። እንዴ!
በጣም ይሄ ከወንጀለኞች የሚጠበቅ ወንጀለኞች ነው እንደዚህ ሊናገሩ የሚችሉት።
ከዛ በኋላ እሱ ከሰው ዘር አልተፈጠረም፣ እንደው ምንም ሕሊና አልፈጠረበትም።
በጣም ያሳፍራል። እኔ የእውነት ነው የደረሰው የሆነቦት ነገር በጠቅላላ በጣም ነው
እንግዲህ አስብ ጠዋት ወደ 4:30 ነው። 4:30 እንዲያውም የመድኃኒት ሰዓት ይደርስብኛል እንሂድ በቃ አልጨረስንም እያልኩት ነው ኃይሌን። ቆይሽማ መጣሁኝ ብሎ እኔ ዞር ነው ያለው ብቻ።
በጣም ነው የሚያሳፍረው።
እና የዛን ሰዓት የወሰዱኝ እዛው ዋልኩኝ፣ እዛው አደርኩኝ። ውሃ የለ፣ ምግብ የለ። መድኃኒቴን ራሱ እንደዚህ በፌስታል እንደዚህ ይዤ ነበረ። የት እንዳደረጉትም አላውቅም።
በጣም አሳፋሪ እና በጣም የሚያበሳጭ ነገር ነው። በጣም ከአንድ የሆነ ጤነኛ አእምሮ ካለው ሰው የሚጠበቅ ነገር አይደለም።
የተኛሁት
እነዚህ እኚህ ትልቅ ሰው አሁን ቀና ብሎ እንኳን ለማየት የከበዱ ሰው በእነዚህ አይነት ሁኔታ የሚያደርግ ሰው ለሌላ ሰው በጣም እኔንም በእንደዛ አይነት ሁኔታ ጉዳት አደርሰው እንደዛ ሲያደርግ የነበረ ሰው የእውነት ነው የምላችሁ በጣም እጅግ በጣም ዘግናኝ የሆነ ስግብግብ ሆዳም ለራሱ ለቤተሰቡ ወይም ደግሞ ለሚወዳቸው ሰዎች እንኳን ነገ ከነገ ወዲያ የማይመለስ በጣም መጥፎ የሆነ behave ያለው ሰው ነው።
ፍርዱን ለእግዚአብሔር።
እባካችሁ ከእንደዚህ አይነት ሰዎች ራሳችሁን መጠበቅ መቻል ይኖርባችኋል። ራሳችሁን በትክክለኛ ሰዎች ጋር ዙሪያ ወይም ደግሞ እንደዚህ አይነት ነገር ሲያጋጥማችሁ በራሳችሁ ለመፍታት እንትን አትበሉ ነው። ጋዜጠኛውም አለ፣ ሌሎችም ደግሞ ልክ እንደዚህ በዚህ አይነት ዙሪያ የሚሰሩ ሰዎች አሉ ነው፣ ህግ አለ። ወዲያውኑ እንደዚህ አይነት ነገር ሲፈጠር ቶሎ ወደ ፖሊስ ጋር ወደ ጋዜጠኛው ዩቲዩብ ጋር በመደወል እኛ ከችግሩ ጀርባ ያሉትን ነገሮች በጠቅላላ እያንዳንዷን ነገር ወደ ሌላ ተስፋፍታ ሌላ ነገር ውስጥ ሳይገባ ጉዳቶች፣ ትልልቅ ጉዳቶች ሳይደርሱ ልናግዛችሁ አለ። ማዘርን በዚህ አይነት ሁኔታ ምናምን ስላየናቸው በጣም እንትን ያለው ጉልበታቸው የዛኔ በጣም ተጎድቶ ስለነበር በጣም ነው ያዘንኩት የነበረው።
አንተ ልጄ ተባረክ። በጣም በጣም።
አሁን ትንሽ ያልሎታል በጣም ጥሩ ሁኔታ ላይ ነው።
ይኸውልህ በቃ ይሄኛው እግሬ እኮ በቃ እንዳልኩ ነው። ይሄ ጉልበቴ ይኸውና ተነርቶ ተነርቶ የሚያክለው ብታየው በቃ። እና እኔ አሁን የምለው ልክ ነህ፣ ልክ ተናግረሃል። አንተም ልጄ ዘር ይውጣልህ፣ አዎ፣ ተባረክ። በእውነት ዘር ይውጣልህ። እንዲያው ያችስ ምን ሆነች ያችኛው አብራህ የነበረችው የዛለታ
አዎ የዛ ዕለት ባለቤቱ ናት ነው ፍቅረኛው ጓደኛው ናት ነው።
ያችን የመሰለች ነገሩ እሱማ የመልክ ማሱ ያን የመሰለ ሸበላ ቆንጆ አይደለ? ግን ተግባሩ አስቀያሚ።
ትክክል።
አቤት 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 አቤት።
ሰዎች በትክክለኛው መንገድ ተፈጥረው ላልተፈለገበት ዓላማ ሲኖሩ ነው እንደዚህ አይነት ነገሮች የሚፈጠሩት። ምናልባት የሄደበት ነገር ትክክል አይደለም፣ ይሄ አያዋጣውም። ማንም ሰው ወንጀል ውስጥ አዎ ተመቻችቶ ተደላድሎ የሚኖር የለም።
ለማንም አያዋጣም።
የሆነ ቀን ወንጀሉ ተጋልጦ አላስፈላጊ ነገሮች ውስጥ ይገባል።
የሰው እንባ ተዋል ትዳር እንጂ እኮ እውነት እኮ መውጣቱ አይቀርም ልጄ።
ትክክል። በትክክል።
አዎ ይዘገያል፣ ይውላል፣ ያድራል እንጂ እውነት ይወጣል። እውነት ተደብቆ አይኖርም።
በጣም በትክክል።
እንግዲህ ያን የመሰለ እንግዲህ ገና ወጣት ነው። ያን የመሰለ ቆንጆ ሰርቶ ቢበላ ምን አለበት? ከወንጀሉ ጽድት ብሎ እንዴ በሙሉ ሙሉ እግዚአብሔር ሙሉ ጤና ሰጠው። ሙሉ ጤና ሲሰጠው በሙሉ ጤንነቱ ሰርቶ ቢበላ አይሻልም? እንደ አጭበርብሮና ሰርቆ እንደ ሰውን እያሰቃዩ ሰውን እያስለቀሱ በእውነት ልጄ በእውነት በእውነት
ስለ ልጆት በጣም ሳላነሳ ሳላደንቅ የማልፈው ነገር እርሶን ለማስተዳደር የእርሶ የመድኃኒት የምግብ የቤት ላይም ደግሞ ስለሚደረጉት ነገሮች በጠቅላላ እዚህ እዛ እዚህ እዛ እያለ እንደ መፍትሄ እንደ ስራ ፍለጋ ነው ይሄን ነገር እንትን ሲል የነበረው። አታለው ተጨርብሮ ነው እዚህ ውስጥ የገባውና አይዞት አይዞት ተጨርብሮ ነው የገባውና እባክዎት እርሱንም መርቁት፣ ዱዓ ጸሎትም ዱዓም እያደረጋችሁለት እርሱ
እውነት ነው ልጄ። አዎ ኧረ ልጄ በጣም
ማድረግ ያለቦትን በጠቅላላ እንዲያደርጉ ነው።
ማን አለኝ? እሱ ነው ያለኝ ልጄ። ለእኔ ሲል ተሰቃየ፣ ለእኔ ሲል መከራውን አየ።
አይዞህ ጥሩ ልጅ ነው ያለው።
በልጅ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ክብር ምስጋና ይድረሰው። እኔ እንዴት አድርጌ መሰለ ያሳደግኩት። አሁን ራሱ በዚህ እድሜው ነው የምልህ እኮ ልጄ እንደ ህፃን ልጅ ነው የምቆጣው። እንደ ህፃን ልጅ ልምታ ብለው የሚመታልኝ ልጄ ነው በእውነት። በአሁን ሰዓት እና ያለን እኮ ህፃናቶች እንኳን ወላጆቻቸውን እንዴት እንትን እንደሚሉ የኔ ልጅ ግን እንደዛ አይደለም። ለዛም ነው እኔ ለልጄ በአስር ጣቴ እፈርማለሁ ያልኩት። ይሄን ሁሉ ያመጣበት የኔ መታመም ነው። ለልጄ ይሄን ሁሉ ስቃይ እንዲያይ የማይፈልገው ነገር ውስጥ ሊያስገቡት የሚጥሩት ድህነቱን ክፍተቱን አይተው ነው። ክፍተቱን አይተው ችግሩን አይተው የሚፈልገውን ነገር አውቀው እንዲህ ነው እኮ የቅርብ ሰው ነው እኮ በአሁን ሰዓት የሚጎዳህ ልጄ። የኔ የምትለው ሰው ነው እኮ የሚጎዳህ። ለምን ጓዳህን ሚስጥርህን ስለሚያውቀው በዛ በደካማ ጎንህ ሊገባብህ ይፈልጋል። እንደዛ ሆኖ ነው አሁን ልጄን እንግዲህ እንደ ጓደኛ አድርጎ ለምን አብረኸኝ አልሰራህም ብሎ እንደዚህ የሚያደርገው። እና እግዚአብሔር አሁንም ፍርዱን ለሱ ትቻለሁኝ። እግዚአብሔር የስራውን ይስጠው። እኔ ብቻ አይደለሁም፣ ይሄ የለመደ ነው። ብዙዎችን ይሄን እንደዚህ ያደርጋል። እና እኔ አሁንም የምለው ለህዝቡ፣ ለኢትዮጵያ ህዝብ ራሳችሁን ጠብቁ፣ ተጠንቀቁ ከእንደዚህ አይነቶች። አዎ ቶሎ ብሎ ለህግ ማሳወቅ ጥሩ ነው። ሰውም ጥፍት ብሎ ሄዶ ውጥት ብሎ ሲቀር ቀረብኝ ብሎ ለህግ ማሳወቅም ትልቅ ነገር ነው።
ትክክል።
አይደለም እንዴ? አዎ ቆይ ይመጣል፣ ቆይ እንዲህ ቦታ ሄዶ ነው፣ ቆይ እንዲህ ነው ሲባል ይውላል ያድራል። አሁን እኔ ልጄ እንግዲህ የት እንዳለሁ አያውቅም። እኔ አንተ እንዴት እንዴት ብለህ ብቻ እኔ ፈጣሪ አምላክ ቸሩ መድኃኒዓለም ከላይ ነው አንተን እኮ ይጣልልኝ እንጂ እዛው እንደዛው አስቀምጦኝ አሁን ይሄ ልጅ እንደዚህ በረሃብ እኔ እንግዲህ በሽተኛ ነኝ ልጄ፣ እኔ ስኳር አለ እንግዲህ እግዚአብሔር ሲጠብቀኝ ነው እንጂ እኮ እዛው ፍግም ብዬስ ብቀር
አይዞህ እንደዛማ አይሆንም። ፈጣሪ
እዛው ድብን ክርር ብልስ ኖሮ ብትውል ብታድር ብውል ባድር እኮ እንደዛ ነው እኮ ያድል ነው እኮ የሚጠብቀኝ።
በጣም የሚያሳዝን መሆን ያልነበረባቸው መፈጠር ያልነበረባቸው ነገሮች ተፈጥረዋል። አሁን ደግሞ ጤናዎትን መጠበቅ መቻል ይኖርበታል። ራስዎትን ተንከባከቡ። ልጅ ኃይሌ ሲሉ ልጅ ኃይሌ ማለት በጣም ጥሩ ሰው ነው ማለት የተሳሳተ ቦታ ነበረ መንገዱ እየሆነ የነበረው ይቺ አጋጣሚ ተፈጥራ እውነቱ ትክክል እንዳልሆነ ገብቶት በትክክለኛው መንገድ አሁን እየሄደ ያለው ነውና አሁን ሊያግዙት በጸሎት ሊያማክሩት አጠገቡ እንደ ጓደኛ እንደ እናት አዋዋዱ ሊጠይቁት ምን እንደሚሰራ በእያንዳንዱ ነገር እየተከታተሉ ሳያስጨንቁ በትክክለኛው መንገድ ትልቁ ነገር ደግሞ ጸሎት ዱዓ ነው እና ጸሎት እንዲያደርጉለት ምናምን ይገባል። እሺ ጤናዎትን በእርሶም አግዙት። እሺ ስራ ምናምን በሚሆንበት ጊዜ ላይ ምናልባት ቤት ሲሆኑ እርሶ ትንሽ አንዳንድ ማድረግ ያለባቸውን ነገሮች እያደረጉ ራስዎትን ተንከባከቡለት።
እሺ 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 ልጄ፣ እሺ ልጄ፣ ተባረክልኝ፣ ብሩኩን ዘር ይውጣልህ አንተም። አዎ እግዚአብሔር ይስጥህ። አዎ የሰው ልጅ የዘራውን ነው የሚያጭደው።
የዘራኸውን እጨድ ልጄ። አዎ ተባረክልኝ።
አሜን። እስኪ የሆነ ጊዜ ላይ መተን ደግሞ በሙሉ ጤንነት ላይ ሆኖ እንደምናዩት እና በሙሉ ጥሩ ሁኔታ ላይ ሆነን እንደምናየው ተስፋ እናደርጋለን። ያኔም በተደጋጋሚ መተን እንጠይቆታለን። ከዚህ በኋላ ከጎኖት ነው ያለ ነው። በእያንዳንዱ ነገር ከኃይሌ ጋር እንገናኛለን። ለዛሬ የነበረን ቆይታ በዚሁ እናብቃና በሌላ ጊዜ ተመልሰን
እንገናኛለን። እሺ አባዬ፣ እሺ፣ ሰላም ሁኑልኝ። እሺ።
እንግዲህ ተመልካቾቻችን የዛሬ የነበረን ቆይታ ከኃይሌ እናት ጋር ይህንን ይመስል ነበር። ያያችሁትን አይነት በጣም ከባድ ሁኔታ ውስጥ ገብተው በጣም እጅግ በጣም ታላቅ የሆነ ህመም ውስጥ ሆኖ ከዛ ህመም ጋር ምንም ሳይጨነቅ ምንም ሳያስብ በጣም ትክክል ያልሆነ ነገር አድርጎ አፍኖ ቤት ውስጥ ያውም ሳይበሉ ሳይጠጡ ረጅም ጊዜ አስቀምጧቸው ነበር። ይሄ በጣም አሳዛኝና በጣም ልብ የሚሰብር ነው። አሁን ደግሞ በጥሩ ሁኔታ ላይ በማይባልም ቢሆን በመጠኑም ጥሩ ሁኔታ ላይ ነው ያሉት። አሁን ጤናቸው ደግሞ አሁን ክትትልና ተገቢውን እንክብካቤ ከተደረገላቸው በቅርብ ጊዜ ውስጥ ድኖ ተሽሏቸው እንደምናይ ተስፋ እናደርጋለን። ኃይሌም አሁን እንዳያችሁት በጣም ጥሩ ሁኔታ ላይ ነው ያለው። ፈጣሪ ረድቶት ማለት እሱም ደግሞ ታላቅ ትግልን አድርጎ ከራሱ ጋር ወደ ትክክለኛው ነገር መጥቷል። ይህንን እየተከታተላችሁ ያላችሁት በተለያየ አይነት ሁኔታ ውስጥ ያላችሁ ወንጀለኞችን እየረዳችሁ ያላችሁት ራሳችሁ በወንጀል ውስጥ ያላችሁ ሁላ እድሉ ጊዜው እያላችሁ ወደ ማንነታችሁ ተመልሳችሁ ህይወታችሁን በትክክለኛው መንገድ ያጠፋችሁን የበደላችሁትንም ማህበረሰብ መካስ እና ነገሮችን በትክክለኛው ነገር ማስኬድ እንደምትችሉ ማሳያም ጭምር ነው። እባካችሁ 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 የወንጀለኞችን ተባባሪ የሆናችሁም ሰዎች እባካችሁ ከዚህ በኋላ ወደ ጋዜጠኛውም ወደ ህግ አካል ጋርም ራሳችሁም ደግሞ fix ልታደርጉ ልታስተካክሉት የምትችሉት ነገር ካለም ደግሞ በራሳችሁ መንገድ በትክክለኛው መንገድ ተረጋግታችሁ እያንዳንዱ ነገር አስባችሁ አስተካክሉ፣ ወደ ማንነታችሁ ተመለሱ። ይህ ከህሊናም ከፈጣሪም angle የማይወደድ ተግባር ነውና እና ኃይሌ ያደረገው ነገር በጣም ደስ የሚል ነገር ነው። እኛም ኮርተንበታል። ጥሩ ሁኔታ ላይ ነው የሚገኘው እሱም። እንግዲህ ተመልካቾቻችን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁን አስተያየት ደግሞ በ comment section ላይ አስቀምጡልን፣ እንቀበላለን። እየደወላችሁ text እያደረጋችሁ ለምትመክሩ ምክር፣ ጥቆማ፣ ሀሳብ፣ አስተያየት በጣም ነው የምናመሰግነው። በሚቀጥለው ቪዲዮ እስክንገናኝ ሰላም። እንግዲህ ተመልካቾቻችን ከባለፈው ቪዲዮ ጋር በተያያዘ አንዳንድ ነገሮችን ምናምን ነገር ላወራ እፈልጋለሁ ነው ያለሁበት ሁኔታ ትንሽ ደስ የማይል ነው እና በአካል ግን ተገናኝተን ብናወራ ይሻላል። የበልጥ ባለኝ መሰረት ባለፈው አብረን ስንጨዋወት የነበረው ሰው ጠርቶኝ አብሬው እገኛለሁ ነው። ስለ ነገሩ እስኪ ዘርዘር አድርጎ ይነግረኛል። ምንድን ነው የሚለውን ወደ ባለጉዳያችን እናልፋለን። እስኪ ምንድን ነው ስለምን ልታጫውተኝ የመጣው? መጀመሪያ እንኳን ደህና መጣህ።
እሺ፣ አመሰግናለሁ። ያው ከዚህ በፊት መጥፎ ሁኔታ ውስጥ ነበሩ ታውቃለህ። ከአበራ ጋር በነበረን ጊዜ እጅግ በጣም የማይሆን ስራዎች ስንሰራ ነበር። በዛም ስራ እኔም አይደለም ብዙዎች ተጎድተዋል። በባለማወቅ በስህተት በተፈጠረ ነገር ነው እና አሁን ከአንተ ላገኝበት የፈለጉበት ነገር ምንድን ነው? ያው የእናንተ ድጋፍ የእናንተ ክትትል በጣም ያስፈልገኛል። አበራ እንደነገርኩህ እጁ በጣም ረጅም ሰው ነው። እንደምታየው እንዲህ በቀላሉ የሚተው ነገር አይደለም። የቤተሰቦቹ በቃ ሙሉ በእናንተ እጅ ውስጥ እንደገባ ነው የማስበው። ነገ ከነገ ወዲያ ምን ያደርጋል በሚል በስጋት ውስጥ ነው ያለሁት። ይህ ነገር ደግሞ የእናንተ ክትትል፣ ድጋፍ፣ አብሮነት ካልተገኘ ለእኔ በጣም አስጊ ነው የሚሆነው እና ደግሞ በዚህ መሀል ማንኛውም ነገር እኔ ማድረግ ያለብኝ የምችለውን ነገር ሁሉም ነገር ለእናንተ አድርጌ አበራን እስከዛሬ ለሰዎች ላይ ባደረገው መጥፎ ነገሮች ሁሉ ለህግ አቅርበን ይህ ነገር በህጋዊ አግባብ እንዲቀጣ እፈልጋለሁ። ምክንያቱም የብዙ ሰዎች ህይወት በሱ እጅ አጥፈዋል። የብዙ ንጹሐን ሰዎች ተዘርፈዋል። ይህ ሁሉ ነገር ደግሞ ተፈጥሮ ዝም ብለን መቀመጥ የለብንም። በአፋጣኝ በሚገባው ቅጣት ተከታትለን ለህግ ማሳወቅ አለብን።
አዎ፣ አንድ እንድታውቅ የምፈልገው ነገር ቢኖር አበራ ጋር በተያያዘ አንተ ላይ ምንም አይነት ጉዳት የማያደርስብህ ሰው መሆኑን በዚህ ላረጋግጥልህ እፈልጋለሁ። ምክንያቱም 24 ሰዓት የእኔ ሰዎች አንተን እየተከታተሉ እና በአንተ ቤተሰብ ዙሪያ ነው ያሉት እና ምንም ሊያሰጋ የሚችል ሊያስፈራ የሚችል ነገር የለም። ምን የተጠራጠርከው ነገር አለ እንዴ? ማለት አንተ አካባቢ ምናምን ነገር ጸጉረ ልውጥ ሰዎች ምናምን ነገር ሲንቀሳቀሱ ምናምን ደስ የማይል ነገር ተመልክተሃል?
አይ፣ እስካሁን እንደዛ ብዙ ያየሁት ነገር የለም። ግን ያው አበራ ከዚህ በፊት እንደነገርኩህ ነገሮች ብዙ ጊዜ ነገሮችን በግልጽ ሳይሆን በድብቅ ነው የሚያደርገው። ለምሳሌ ያ ነገሮች አሁን ራሱ ደበቅ ያለ ቦታ ፈልጌ እንዲህ ተገናኝተን እንድናወራ የፈለኩት ድንገት የምናወራው ወይ ስልክ ሊያስጠነቅቅ ይችላል ምናምን የሚል ነገር ስጋት ገብቶብኝ ነው እንደዚህ አይነት ነገሮች ከአንተ ጋር ለማድረግ እና እንደነገርኩህ more በቃ ባለቤቷን ሙሉ መረጃውን እሷ ጋር ነው የሚኖረው እንዳልኩህ ከዚህ በፊትም እሷን በደንብ ተከታትሎ መያዝ፣ ከዛ ሲቀጥል ደግሞ እኔ ማድረግ የምችለው የአቅሜን እሱን ለማጋለጥ የሚሆን ማንኛውም መስዋዕትነት ከፍዬ ማጋለጥ ነው የምፈልገው። ምክንያቱም የኔም የቤተሰቦች ህይወት ከስጋት ነፃ የሆነ ህይወት ለመኖር እሱ እስር ቤት ገብቶ ነው ነፃነት ማገኘው እንጂ እሱ በህይወት እየተንቀሳቀሰ የሆነ ሰዓት የሆነ ነገር ይፈጠራል የሚል ስጋት አይኖረው ይላል እና ከዛ ስጋት ለመዳን።
ችግር የለውም ነው። እኔ አንድ እንድታውቅ የምፈልገው ነገር ቢኖር እንኳን እናትና እህትህን ቀርቶ ማለት ነው አንተ እንኳን በማታውቀው ሁኔታ ግልጽ እንዲሆንልህና ልብህ እንዲረጋጋ ነው ማሳየህ። ይኸውልህ እነዛ ሁለት ሰዎች ይታያል፣ ኮፍያ ያደረገ አንደኛው ጋዜጣ ይዟል። እነሱ እንኳን አንተ እኔን ልታገኝ ወደዚህ ስትመጣ እያየሃቸው አልነበረም ማለት እነዛ ሰዎች 24 ሰዓት ከአንተ ጋር ናቸው። ህይወትህ በጣም አጣብቂኝ ውስጥ ነው፣ ሁሉ ነገር በእይታ ውስጥ ነው ብዬ እንድትጨናነቅ ወይም ደግሞ ይሆናል አይደል ምቾት እንዲነሳ ስላልፈለጉ ነው እንትን ያልኩህ። አየህ ልብህን አረጋግተህ ተረጋግተህ መኖር ይኖርብሃል ማለት ነው። የተለመደው ህይወትን አታስወግድ። ሰው እየተከታተለ እንደሆነ ራሱ እንዲሰማህ አታደርግ። እሺ፣ ሰዎች ጥርጣሬ ውስጥ እንድትሆን ሳያደርጉ እየተከታተሉ ነው። ምክንያቱም አንተን እየተከታተለ እንዳለ ሌላ ሰው ከገመተ እነሱ ላይም አንተ ላይም ጥቃት ሊደርስ ስለሚችል በስውር ነው። በፍጹም ምንም ሊያሰጋ አይገባም ማለት ነው። 24 ሰዓት የአንተም የቤተሰቦችን ደህንነት ከምንችለው በጣም በዘለለ መልኩ ማለት ነው የምልህ በደህንነት ውስጥ ነው ያላችሁት። ምንም የሚያሰጋ ነገር የለም። አሁን አበራ ለራሱ ደህንነት የሚፈራበት የሚሸሽበት ጊዜ ላይ ነው እንጂ አንተ ላይ እንትኖችን ጉዳቶችን ሊያደርስ የሚችልበት ጊዜ ላይ አይደለም ያለው። ድንገት እንኳን ሊፈጠር እንኳን ቢችል ብለን እንዳልኩህም አንተን እየተከታተሉ ያሉ 24 ሰዓት አንተ በጥበቃዎች ውስጥ መሆንህን እንድታውቅ እፈልጋለሁ። ምንም የሚያስፈራ ነገር የለም። ተረጋግተህ ኑር። አሁንም እንዳልኩህም ትንሽዬ ጥርጣሬ እንኳን ስታገኝ፣ ምቾት የሚነሳ ነገር ስታገኝ አንተ ጋር አድራሻችን አለ። ልክ እንደዚህ እንደደወልክ እንደዚህ እንደዚህ ነገሮች ሊፈጠሩ ነው፣ እንደዚህ እንደዚህ ነገሮች አሉ ብለህ ልትነግረን ትችላለህ ማለት ነው። ግን ከዚህ በፊት ምንም አይነት አንተ ላይ የሚያጠራጥረህንና የሚያስፈራ ነገር አላየሁም።
እስካሁን ምንም ነገር አላየሁም። በጣም በቃ ከዚህ በኋላ ያለው ነገር ይሄ ነገር ሀሳብ ይዤ ነው እንጂ እስካሁን ነገር ምንም የታየኝ ነገር ምንም ያየሁት ነገር የለም።
እሺ፣ እህትና እናትህስ እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን። እነሱ ራሱ ያው ከዚህ በፊት የነበረውን ህይወቴን ሰምቶ በጣም አዝነውብኝ እንዴት እንደዚህ አይነት ነገር ውስጥ ትገባለህ አንተ ተምረህ ጥሩ ደረጃ ደርሰህ እናገኛለን ብለን አንተ የሰው ህይወት እንደዚህ አደጋ ውስጥ እየከተትክ እንዴት ታደርጋለህ? በጣም ብዙ አዝነውብኝ ነበር።
አዎ ያዝናሉ።
በዛም ነገር ያው እኔ በስህተት እንደጀመርኩት መጀመሪያ ሌላ ስራ እንደምሰራ ተነግሮኝ ወደ መጥፎ ስራ እንደሄድኩ ነው የነገርኳቸው። እነሱ መጨረሻ ተረድተውኝ ያው ወደ በሰው ማነጋገር ስራ ከዚህ በኋላ በተገኘው አጋጣሚ ከእናንተ ጋር እየተጋገዝን እንደዚህ አይነት ነገሮችን ለመቅረፍ የእሱን ነገር ከዳር ለማድረስ አግዛችኋለሁ ለማለት ነው እና እናንተም ለምታደርጉልኝ ትብብር በጣም ከልብ ከልብ አመሰግናለሁ። በዚህ አጋጣሚ።
ምንም አይደለም። ዋናው አንተ ይሄ የወንጀለኝነት ወይም ደግሞ ያንን ትክክል ያልሆነ ስራ እጅግ በጣም ብዙ ሰዎችን ጥሩ ያልሆነ ሁኔታ ውስጥ በመክተት አደጋ ውስጥ በመክተት እየሰራ ያለውን ስራ አውቀህ ተመልሰህ አሁን ደግሞ ተጸጽተህ ከዚህ በኋላ ያለውን ህይወትህን ደግሞ በጣም በተረጋጋና ትክክለኛ የሚባሉ ስራዎችን እየሰራ እናትህንም ቤተሰብህንም የምትጦርበትን የምትካድምበትን የምትንከባከብበትን ሁኔታ ማመቻቸት ማሰብ መቻል ይኖርብሃል። እሺ፣ ከኔ ጋርም አንዳንድ የማውቃቸው ሰዎች አሉ እንደዚህ ስራ የተለያየ ስራ የሚሰሩ፣ እነሱ ጋርም እንደዚህ አይነት ሰው እንፈልጋለን ሲል አድራሻ እሰጥሃለሁ። እነሱ ጋርም ሂደህ ስራህንም የምትሰራበትን ሁኔታ እናመቻቻለን። እሺ፣ በፍጹም ተመልሰህ እንደዚህ ወንጀል ነክ ነገር ውስጥ እንዳትገባ።
ኧረ በእነዚህ አይነት ወደዛ ህይወት ላለመመለስ ነው የወጣሁት። ምክንያቱም የቤተሰቦችን ህይወት፣ የራስህን ህይወት፣ የብዙ ሰዎችን ህይወት አንዱ ህይወት አጥፍተህ የራስህን ህይወት የሚገነባው የለም። የአንደኛው ቤት ፈርሶ የአንደኛው ቤት የሚገነባ ስለሌለ ወደዚህ አይነት ህይወት በፍጹም አልመለስም። ዝቅ ብዬ የተገኘውን ስራ ሰርቼ ቤተሰቦቼንም ራሴንም መለወጥ ነው የምፈልገው እንጂ በእነዚህ አይነት መንገድ መቀጠል አልፈልግም።
በጣም ጥሩ። እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበረ ማለት ነው። እጅግ በጣም ስጋት ያለበት ወይም ደግሞ ሰዎች ልትጠቁሙ ስትሉ ወይም እንደዚህ አይነት ነገሮችን ለባለጋዜጠኛውም ሆነ ለሌላ ለሕግ አካሎች እንደዚህ አይነት ጥቆማ ሲኖራችሁ መጀመሪያ እኛ ጋር ከመምጣታችሁ በፊት የራሳችሁን ጥንቃቄ አድርጋችሁ እኛ ጋር ትደርሳላችሁ። እኛ ጋር ከደረሳችሁ በኋላ ግን በሙሉ ጥበቃ ውስጥ መሆናችሁን እናንተን አደጋ ውስጥ risk ውስጥ የሚከት ነገር በፍጹም እንደማይደርስባችሁ ከወዲሁ ልነግራችሁ እንፈልጋለን። ምክንያቱም ምንም አይነት እናንተን ለአደጋ የሚያጋልጥ ነገር ለማድረግ በፍጹም ነው የምላችሁ ሁኔታውም አይፈቅድልንም። ምክንያቱም እኛ የሰው ሕይወትን እናድናለን፣ ወንጀለኞች እናስይዛለን፣ የሰው ንብረት እናስመልሳለን እንጂ በፍጹም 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 risk ውስጥ አንከትም። የተሰማው ነገር እንደ ሰውኛ ትክክል ነው። ነገር ግን እኔ በቂ ምላሹን ሰጥቼው እና በዙሪያው ይሄ ነገር እስኪያልቅ ወንጀለኛው አቶ አበራ እና አጋሮቹ መሰሎቹ ተይዘው እስኪረጋገጥ ድረስ የእሱ ደህንነት በእኛ ጥብቅ ክትትል ውስጥ መሆኑን ላረጋግጥለት እፈልጋለሁ። እናንተም ልክ እንደዚህ እንትን ሲሉ ለመጠቆም ሄዳችሁ እንደዚህ እንደዚህ አይነት ነገሮች advice ለማድረስ አትፍሩ።
ምክንያቱም እነዚያ ሰዎች ካወቁ በኋላ፣ ጋዜጠኛው ማለት እኛ ካወቅን በኋላ ክትትል የምናደርግላችሁ ይሆናል። ሀሳብ አስተያየታችሁን share፣ like፣ subscribe በማድረግ አድርሱ። ለቻናላችን አዲስ ከሆናችሁ subscribe አድርሱ። እየደወላችሁ በ text ም ለምትሰጡን አስተያየት እጅግ በጣም እናመሰግናለን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁ ደግሞ አስተያየት ምናምን ነገር ካለ comment section ኑ ላይ አስቀምጡልን። ይገነባናል ሀሳቦቻችሁ። እንወዳችኋለን። እንደዚህ አይነት ቪዲዮዎች የምንቀጥል ይሆናል። ወንጀልን እንከላከል በጋራ፣ እናንተም እያገዛችሁ ምክረ ሀሳቦችን አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ ሰላም።